ያልነቃው፣ ሰው ያልጠረጠረው፣ መልካም የሚመስል ግን ያልታወቀው ሴራ ኦርቶዶክስ አስመስሎ በማቆም የቤተ ክርስቲያን አባል ሳይሆን የቤተ ክርስቲያን አባል ነኝ በሚል በቤተ ክርስቲያን የአባልነት መታወቂያ የሌላቸው፣ ከቤተ ክርስቲያን ከወጡ የቆዩ፣ ከካዱ የቆዩ፣ በአሁን ሰዓት የየትኛውም ደብርና አጥቢያ ማስረጃ ማምጣት የማይችሉ አዳራሽ ውስጥ በማቆም ኦርቶዶክስ ጠል መልእክቶችን ማስተላለፍ ነው።
የት ታሰርሽ?
ሽንቁሩ የሚባል ገዳም።
ገዳም ውስጥ። እሺ።
ጮቤ በዓታ ማርያም የሚባል ገዳም ነበር። ብዙ ቦታ ነው የሚባል ጸበል ሄድኩኝ። ከዛ በኋላ ሽንቁሩ ሚካኤል ታውቁት ይሆናል። ሽንቁሩ ሚካኤል ሄድኩኝ።
ያንን ስትሰማ ኦርቶዶክስ ነህ?
አሁንም ኦርቶዶክስ ነው።
እሺ።
ማርያምን የሚጠላ ጴንጤ ካገኛቸው እሱ አልዳን። ምልጃ የኢየሱስ፣ ዕብራውያን ያለ ደም ስርየት የለም ይላል። የሚያማልደው ኢየሱስ ነው።
እኛ 2013 ሆናት ሀገር ሄደናል። ለ7 ቀንም ተምረናል። አንድ እናት አመጣላችሁ። እናቴ በድዬሻለሁ፣ እናቴ አስቀይሜሻለሁ፣ እናቴ አንከራትቼሻለሁ፣ ይቅር በይኝ ብለሽ መድረክ ላይ ይሄንን ከሰራሽ ሳቢ ገፈትርልሻል ማለት እሺ ነው።
ሰው ጫት፣ ሲጃራ፣ ትንባሆ፣ አሺሽ፣ መለያየት፣ ምቀኝነት፣ ዘረኝነት፣ ክፋትን ሳይሆን ከልቡ እንዲያወጣ የሚሰበከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከልቡ እንዲያወጣ የሚያደርግበት ሴራ ነው።
ብዙ ጊዜ በእኛም አሁን ሳናቅ በስህተት አውቀን በድፍረት የሰራነውን ጸሎት እግዚአብሔር ይቅር ይበለን ይባላል። ብዙም አይመቸኝም እሱ ጸሎት እኔ ድሮ።
ለእሷ እንዲመች ተብሎ የተሰራ ሕግ የለም። ካህናት አባቶች የሚናዙት ኑዛዜ ልክ እንዳልሆነ ማሳየት። አንቺ ኦርቶዶክስ ነሽ?
እድለኞች ናችሁ እናንተ። ብዙ ወንድሞቻችን እዛ የሚበሉት አጥተው ምግብ እየተከለከሉ ነው ያሉት። እሺ ምግብ እየራበ እንደዚህ ሳህን ይዘህ በቆሻሻ ሳህን ነው የምትበላው።
እየጾሙ ነው እየጸለዩ ነው። ለምን አትይም? ጸበል ቦታ የሚኬደው ለመብላት፣ ለመጠጣት፣ ለመጥገብ፣ ለመደሰት ነው። Guest house የገባሽ መሰለሽ? ገዳም እኮ ነው የሄድሽው። እንደናንተ ፓስተሮች እኮ ቤተክርስቲያን ቁርጥ አለ፣ ክትፎ አለ፣ ጎረር ጎረር፣ ላዛኛ፣ ሚስቶ አለ ብላ አልጠራች።
የዘንድሮ ዓመት መልካም ወጣት በጥሬ ስጋ ነው ማለት ነው። በጥሬ ስጋ።
ማርቆስ 9 ላይ እንዲህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም ነው ያለው። አንቺ ላይ ጋኔን ካለብኝ፣ ጋኔን ሰፈረብኝ ብለሽ ከሆነ ገዳም ሄድሽው፣ እንዲህ አይነቱ ጋኔን ያለ ጾም ያለ ጸሎት አይወጣም ስላለ በጾምና በጸሎት ነው።
የመደፈር ሙከራ ደርሶብኛል። ግን ያን እንዴት ሽንቁሩ።
የት?
ወንጀል እኮ ነው። አንዲት ሴት ታማ ሄዳ በአጋንንት ተይዛ ፈውስ ፍለጋ እዛ ገዳም ወድቃ ለምን አልከሰሽ? ለምን እንዲህ ተደርግ ያላለሽም? ማን ነው ሰውየውስ? ውሸት። እውነት ቢሆን ኖሮ ወዲያውኑ የምትከሺው። ለምን ለዜና ትፈልጊዋለሽ? በመሰረቱ ይሄ ወንጀል ነው። በነገራችን የሚያገለግሉ አባቶችን ስም ማጥፋት ነው። ከሆነ መረጃውን አምጪ፣ ካልሆነ ግን ዘብጥያ የሚከታችሁ ከባድ ነገር እየመጣ ነው።
ካራቲስት ነበር ያደረገኝ ጌታ። የሚገርማችሁ ነገር።
እና ክርስቲያን ብትሆኚ በስመ አብ ወወልድ ወመንፈስ ቅዱስ እያሸነፍኩት ይህ ነበር። በጸሎትማ ማሸነፍ የት አለ?
ማነ ይላል ይለዋል እዛ ማነኛ አትበል፣ እኔ ሰላም ነኝ፣ በቃ ሰላም ነው።
አባቶች ማነሽ ቢሉሽ ማርቆስ 9 ላይ ክርስቶስ እኔን የያዘው ሰው ከያዘው ስንት ጊዜው ነው ብሎ መረጃ ጠይቋል። አባቶችም ከያዘው ስንት ጊዜው ነው፣ ማን ነው፣ ምንድን ነው ብለው ቢጠይቁ መጽሐፍ ቅዱሳዊ መሰረት አላቸው። ሃይማኖት የማይለካው መንፈስ ቅዱስ ብለሽ ሃይማኖት እንደማያስፈልግ ተናገርሽ።
እግዚአብሔር ደግሞ መንፈስ ቅዱስ ጎሳ የማይለካው፣ ሃይማኖት የማይለካው፣ ልብን ብቻ የሚያውቀው ኃያሉ መንፈስ ቅዱስ ሰተት ብሎ ቤቴ ገባ። ሰተት ብሎ ያለው መንፈስ ቤቴ ድረስ ነው የመጣው።
ቤትሽ።
ክራለኝ ልጆቼን ራሴን በሃይማኖት ነው ያኖርኩት ያሳደግኩት ብለሽ ደግሞ ስለ ሃይማኖት መሰከርሽ።
በጣም ጠንካራ ሴት ነኝ ብዬ ማስብ፣ ልጆቼንም በሃይማኖት ጸንተው እንዲያድጉ አድርጌ ያሳደግኩ ሴት ነኝ።
ስለ ሃይማኖት ጥላቻ እንዲተላለፍ አልፈልግም። ኦርቶዶክሶችን የጠራዋቸው አሉ፣ ይከፋቸዋል፣ ቅር ይላቸዋል። ለምን አላለሽም? እንኳን አቁም ይልሽ አንደኛ እያለ ያስጨበጭብ ነበር። ስንተኛ ናት? አንደኛ።
ስንተኛ ነች እሷ?
ለምን ድጋሚ ያቀረብሽ? ኦርቶዶክስን እንዲህ ካዋረሽልኝማ ይሄን ያችን ድራማ ድገሚያት ብሎ በመልካም ወጣት አዳራሽ ውስጥ ይሄ ነገር ይሰራል። ጠቅላይ ሚኒስትር ዶክተር አብይ
እኔ ልነግራችሁ የምፈልገው የኦርቶዶክስ ቤተክርስቲያን ለኛ ለኢትዮጵያውያን ክብራችን ናት። ፕሮቴስታንት እምነት ተከታዮች ኦርቶዶክስን ማክበርና መውደድ የምርጫ ጉዳይ ሳይሆን ግዴታችሁ ነው፣ ግዴታችሁ ነው።
እሳቸው እንዲህ ብለው መመሪያ ሰጡ አይደለም? አከበርካት አላከበርካትም። የሸለሙበት ምክንያት እርግጠኛ ነኝ በፓስተርነት አልሸለሙህም። በፓስተርነት ቢሸልሙ ኖሮ ከአንተ የተሻሉ ብዙ ስነ ምግባር ያላቸው ፓስተሮች አሉ። ሌሎችም የመንግስት ባለስልጣናት፣ ሚኒስቴሮች፣ ክብርት ከንቲባዋም ጭምር ቶሎ ብለው እርምጃ ሊወስዱ ይገባል። አለበለዚያ ይሄ ካልሆነ ግን ጥፋቱ መዋቅራዊ ነው ብለን እንድናስብ እንድንገደዳለን። የሃይማኖት ተቋማት ጉባኤ ምን እያደረጋችሁ? ስለ ሰላም እንሰራለን፣ ስለ መቻቻል እንሰራለን ትሉ የለ? ሰላም ዝም ብሎ እኮ አይመጣም። ቲክቶከሮች ጎበዞች ናቸው። የተዋህዶ ልጆች ኦርቶዶክሶች ሰማዕትነት እንደየዘመኑ ነው።
ሃይማኖቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ በመላው ዓለም የምትኖሩ የተዋህዶ ልጆች ሰላም እግዚአብሔር ከእናንተ ጋር ይሁን እያልን በአሁን ሰዓት የማንቂያው ደወል መንፈሳዊ ማህበር በገጠርና በከተማ እየተዘዋወረ ያልነቃውን እያነቃ የነቃውን በቤቱ እያጸና ትውልዱን በስነ ምግባርና በሃይማኖት እያነጸ እምዬ ኦርቶዶክስም ተከብራ ለትውልድ እንድትሻገር የሚያደርገውን መንፈሳዊ እንቅስቃሴ የምትደግፉ በጎ አድራጊ ክርስቲያኖች አዲስ በተከፈተው የ GoFundMe account የማንቂያ ደወል የሚለውን ማስፈንጠሪያ ወይንም link ተጭነው አቅሞ የፈቀደውን ይርዱን። የሚታየው አገልግሎት በማይታየው አገልግሎት ካልተደገፈ ዕድሜ አይኖረውም። ሁላችንም በእውቀት፣ በገንዘብ፣ በጉልበት፣ በጸሎት ተባብረን የመጣብንን የቤተ ክርስቲያን ፈተና እናሸንፍ። ልጆቿም በተኩላ እንዳይበሉ፣ ርስቷም በኢአማንያን እንዳይነጠቅ የበኩላችንን እናድርግ። ጊዜው አሁን ነው።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አደራላችኋለሁ። ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ፣ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተው account ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።
ይህ ድምፅ የሚሰማችሁ በመላው ዓለም የምትኖሩ ከዚህ አገልግሎት ጎን በምትችሉት ነገር ሁሉ የተዋሕዶ ልጆች እንድትቆሙ ወንድማዊ አባታዊ መልእክቴን በራሴ በቅድስት ቤተ ክርስቲያን ስም አስተላልፋለሁ።
በየትኛውም ዓለም ላይ ያሉ አጠቃላይ ኢትዮጵያውያንና ኦርቶዶክሳውያን አሁን የማንቂያው ደወል በአውደ ምሕረትም በቴሌቪዥንም በዩቲዩብም የሚያደርገውን እንቅስቃሴ በገንዘብም በጉልበትም በእውቀትም መደገፍ መቻል አለበት።
በመላው ዓለም ያላችሁ መምህራን፣ ካህናት ለቤተ ክርስቲያን ዓይን፣ ምዕመናን ደግሞ እግር መሆን ስለሚጠበቅባቸው ይህንን የማንቂያ ደወል በማገዝ ቤተ ክርስቲያን ነፍሳትን በደንብ ለእግዚአብሔር ማትረፍ እንድትችል የበኩላችሁን አስተዋጽኦ ታበረክቱ ዘንድ ጥሪዬን አቀርባለሁ።
በመላው ዓለም የሚገኙ ኦርቶዶክሳውያን እንዲህ ማንቂያውን ደውል የመሰሉ ለቤተ ክርስቲያን ሰፊ አገልግሎት የሚሰጡ ተቋማት ቤተ ክርስቲያን በብዛት ያስፈልጓታል። ስለዚህ ይሄንን በመረዳት ኦርቶዶክሳውያን ሁሉ በያለንበት ሁላችንም ከጸሎት ባሻገር ደግሞ ከምንችለውና በምናገኘው ነገር የማንቂያው ደውልን በመደገፍ ለነገ ለልጆቻችን የምናተርፈው ነውና
ሁላችሁም ገብታችሁ ይህን ማንቂያ ደውል እንድታግዙ፣ ሀብት ያላችሁ ሀብታችሁ ሁላችሁም ተራርተን ቤተክርስቲያናችን እንድንደርስላት ጥሪዬን አሳልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ በጣም የተወደዳችሁ የተከበራችሁ ክርስቶስ ኢየሱስ በደሙ ቀለምነት ስማችሁን የጻፈላችሁ የእግዚአብሔር ቤተሰቦች፣ የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልን ይህንን መልእክት የምትሰሙ ሁሉ ላልሰማ አሰሙ። ይህን የዩቲዩብ ቻናላችንን subscribe አድርጋችሁ ቤተሰብ ሁኑ። ለሌሎችም ደግሞ share በማድረግ ቤተሰብ እንዲሆኑ አድርጉ። አሁን ከምንጊዜም በላይ ጠላት ኃይሉን አጠናክሮ ወደኛ የዘመተበት ሰዓት ነው። እኛ ደግሞ ኃይላችንን አጠናክረን የዘመቱብንን ሁሉ ቀስታቸው እንዲታጠፍና እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እንደ ትናንቱ ተከብራ እንድትኖር ማድረግ አለብን። ቤተክርስቲያን ያለ ዋጋ እኛ ጋር አልደረሰችም። ያለ ዋጋም ደግሞ ለመጪው ትውልድ አትደርስም። የክርስትና ጉዞ እንደ ማራቶን ለአንድ ሰው ምንተው አይደለም። የማራቶን ሩጫ እንኳን ለመሮጥ ለማየት እንኳን በጣም አሰልቺ ነው። ስለዚህ ሲጨርስ ንገሩኝ ወይ ውጤቱን ጠዋት እሰማለሁ በዜና ብለን ለአንድ ሰው ሸክሙን አሸክመን 42ቱን ኪሎ ሜትር እንደምንተኛው አይደለም። የክርስትና ጉዞ እንደ ዱላ ቅብብል ነው። እንደ ማራቶን ምህረታብ ይሩጠው፣ ብንያም ይሩጠው፣ እገሌ ይሩጠው የምንለው አይደለም። እንደ ዱላ ቅብብል 400 ሜትር አንዱ ለአንዱ አንዱ ለአንዱ እየተቀባበሉ አንዱ ከሰነፈ በውጤቱ ላይ አሉታዊ ተጽዕኖ ያመጣል። አራቱም ከጎበዙ ግን ድሉ የሁሉም ነው። ድሉ የጋራ ስለሆነ ሁላችንም ሩጫችን የጋራ ነው። ጸጋችን ይለያይ ይሆናል። በምንችለው ነገር ሁሉ ግን እንደ እግር፣ እንደ እጅ፣ እንደ አፍንጫ፣ እንደ ምላስ አካል ላይ ስላለን የሚሄደው በእግሩ ለቤተክርስቲያን ይሯሯጥ፣ የሚናገረው በአንደበቱ ይናገር፣ የሚያስበው እንደ ልብ ያስብ፣ የሚሰጠው በገንዘብ ይስጥ። በምንችለው ነገር ሁሉ ተረባርበን የእምዬ ኦርቶዶክስን ክብር እናስጠብቅ። ተኩላው የበግ ለምድ ለብሶ መጥቷል። የበግ ለምድ ለብሶ የመጣውን ተኩላ ለምዱን እየገፈፍን ተኩላነቱን እያጋለጥን የሚነክስበትን ጥርስ፣ የሚያደማበትን ጥርስ፣ የሚቆረጥምበትን መንጋጋውን ጭምር ፈትሸን እስከ ውስጥ ድረስ እንዴት አድርጎ ትውልዱን እንደሚያጠፋ የምናሳይበት መርሃ ግብር ነው። ይህ ሰው ሃይማኖት ሳለይ በአራቱም አቅጣጫ ሙስሊም፣ ፕሮቴስታንት፣ ባኡላ፣ ካቶሊክ፣ ሃይማኖት የሌለውም ማንኛውም ሰው ይምጣ። እኔ የምፈልገው ሃይማኖት ተኮር ትምህርት ሳይሆን ስነ ምግባርን ነው፣ መልካም እንዲሆን ነው። ማንም እኔ ጋር የመጣ ሃይማኖቱ፣ ማህተቡ፣ ክርስትናው ወይ ያመነበት እስልምናው እንደተከበረለት ይሄዳል ብሎ ነው። ነገር ግን ውስጥ ተገብቶ ሲታይ በዚህ መንገድ ይጥራ እንጂ ውስጥ ተገብቶ ሲታይ ዓላማው ሌላ እንደሆነ አይተናል።
ጌታ ኢየሱስ ሆይ አመሰግናለሁ።
ኢየሱስ ሆይ አመሰግን ለእኔ ስትል እንደ ሞት ከሞት እንደተነሳ አሁን አምኛለሁ።
ለእኔ ስትል እንደ ሞትክ ከሞት እንደተነሳ አሁን አምኛለሁ። ኃጢአቴን ይቅር በለኝ።
ኃጢአት ይቅር በለኝ።
አንተን የህይወቴ ቤዛ መድኃኒት አድርጌ ተቀብያለሁ።
አንተ የህይወቴ ቤዛ መድኃኒት አድርጌ ተቀብያ አመሰግ አሜን።
አመሰግንሃለሁ። አሜን። ሃይማኖታችሁን መቀየር አይጠበቅባችሁም። ሃይማኖታችሁን መቀየር አይጠበቅባችሁም። መልካም ወጣት ስልጠና በዛሬው ዕለት ብቻ በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
ባለፈው ጊዜ የተመለከትነው ኑ ማህተብ ሳትፈቱ ኑ ኦርቶዶክሶች መምጣት ትችላላችሁ፣ የጾም ምግብ ተዘጋጅቷል፣ ሃይማኖት መቀየር አይጠበቅባችሁም፣ ኑ አለ፣ ጠራ።
ገባችሁ ወይም መማር ለምትፈልጉ አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። ሃይማኖታችሁን መቀየር አይጠበቅባችሁም።
ከጠራ በኋላ አዳራሽ ውስጥ ግን ማህተብ ሲያስፈታ በግድ ጌታን የተቀበሉትን ማህተብ ያሰሩትን አምነው በአብ በወልድ በመንፈስ ቅዱስም የጠመቁትን እንደገና ጌታን ተቀበሉ ሲል ያየንበትን ምስጢር በመረጃ አውጥተናል።
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
እዛ ቦታ ላይ ደግሞ እነማን እንደተጋበዙና ጸረ ኦርቶዶክስ ሰዎች ኦርቶዶክስ ጠል የሆኑ ፓስተሮች ተሰብስበው ቤተ ክርስቲያን ላይ በመልካም ወጣት ሽፋን ወደ ማተብ እንዳስቀየሩ ሲፎክሩ ያመሹበትን ገመና አይተናል። ቴቄል ትምህርት ዛሬ ደግሞ ቴቄል በሚለው ተከታታይ ትምህርታችን የምናየው ፓስተር ዮናታን አክሊሉ በመልካም ወጣት ሽፋን ትውልዱን ይጠራና የሚሰራው ድራማ አለ። ጫትን፣ ሲጃራን፣ ትንባሆን፣ አሽሽን፣ መጠጥን፣ ክፋትን፣ ዘረኝነትን፣ መለያየትን፣ አድማን፣ ቁጣን እሱን አይደለም ከልቡ ውስጥ ማውጣት የሚፈልገው፣ ከትውልዱ ልብ ውስጥ ማውጣት የሚፈልገው እነሱን ሳይሆን ኦርቶዶክስን ነው። ከጫት ጉዳት፣ ከሲጃራ ጉዳት፣ ከመጠጥ ጉዳት፣ ከትንባሆ ጉዳት፣ ከቁማር ጉዳት ይልቅ የኦርቶዶክስን ጎጂነት ነው ለትውልዱ እያሳየ ያለው። ይሄንን ደግሞ የሚያደርገው እንዴት ነው? እንዴት ነው? ባለፈው እንዳየነው አንደኛ በፈቃደኝነት ሲመጡ መቀበል ትፈልጊያለሽ እያለ አስገድዶ እንዲቀበሉ የሚያደርግበት ነው። ሁለተኛው ደግሞ ማህተብን ሳይፈቱ ግን እንዲፈቱ የሚያደርግበት system ነው። በልባቸው እንዲተው ሰው ያልነቃው ሰው ያልጠረጠረው መልካም የሚመስል ግን ያልታወቀው ሴራ ምንድን ነው መሰላችሁ? ይሄ ሴራ ለምሳሌ ወጣት ሰላም ነኝ አለችው። ቤተልሔም ነው ስሟ።
ስሜ ሰላም ገብረውበት ይባላል።
በእሷ ላይ የሰራውን ስራ እዩ። ይሄንን ስራ ነው የሚሰራው እዛ አዳራሽ ውስጥ ከዚህ በፊት ድሮ 10 ዓመትም 20 ዓመትም ሊሆን ይችላል ፕሮቴስታንት የሆኑትን ወይ በፕሮቴስታንት ያደጉትን ከኦርቶዶክስ የዛሬ 7 8 ዓመት የወጡትን ሊሆን ይችላል። የዛሬዎቹን አዲስ አይደለም። እነሱን ሰዎች ድሮ ኖረውባት አድገውባት ስለሚያውቋት ማህተብ እንደገና እሰሩ ይላቸውና የመጀመሪያ ሴራው ማለት ነው። እሰሩና ዛሬ እንደመጣችሁ ሆናችሁ እኔ በሰበሰብኩት ወጣት ላይ ኦርቶዶክስ ጠል ከህዝቡ ልብ ውስጥ ኦርቶዶክስን የሚያወጣት ከሱስ በላይ ከአደንዛዥ እጽ በላይ ከዱርዬነት ከወንበዴነት በላይ ኦርቶዶክስን አክፍታችሁ ተናገሩ። ከዛ ምን ይሆናል? ከኦርቶዶክስ መታ ዛሬ ማህተብ አስራ ከቅድስት ቤተክርስቲያን ከኦርቶዶክስ መታ ስለ ኦርቶዶክስ መጥፎ ይሄን ያህል ከተናገረች ኦርቶዶክስ ለካ እንዲህ ናት እያሉ ሌሎች ሰዎች እውነትም ጠልተናታል፣ ዛሬ ጌታን ተቀበልን፣ ኦርቶዶክስን ተውን፣ ማተብ ፈታን እንዲሉ የሚያደርግበት አንዱ system ነው። ልብ በሉ። ኦርቶዶክስ ያልሆኑትን ኦርቶዶክስ አስመስሎ ማህተብ በማሳሰር እዛ ቦታ ላይ ጸረ ኦርቶዶክስ መልእክት እንዲያስተላልፉ በአዳራሽ ውስጥ ማድረግና ኦርቶዶክስ ተዋህዶን ማስጠላት፣ ከህዝብ ልብ ማውጣት፣ እንዲህ ናት እንዴ ብሎ በመጥፎ ስዕል ትውልዱ እንዲሳልበት የማድረግ ሴራ ነው። ለምሳሌ ወጣት ሰላም ነኝ ያለችው ባለፈው ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከወጣች 10 ዓመቷ ነው፣ መብቷ ነው። እሷ ስትወጣ የመጡም አሉ። እሷ ማተብ ስትበጥስ ብዙዎች ደግሞ መጥተው ያሰሩም አሉ። የክርስትና ሕይወት እንዲህ ነው። የወጡት ዴማስ ሄዶ ሊሆን ይችላል። 3000 ነፍሳት ደግሞ እዚህ ጋር አምነው ሊጠመቁ ይችላሉ። የሚወጣ አለ፣ የሚገባ አለ። ይሁዳ ወጣ ተብሎ የክርስቶስ ዓላማ አልቀረም። በይሁዳ ምትክ ደግሞ ማቲያስ መጥቷል። ይሄዳል፣ ይመጣል። የሚክዱ አሉ፣ የሚያምኑ አሉ። የሚገቡ አሉ፣ የሚወጡ አሉ። የሚጸድቁ አሉ፣ የሚኮነኑ አሉ። የሚረክሱ አሉ፣ የሚቀደሱ አሉ። የሚባረኩ አሉ፣ የሚረክሱና የሚቆሹ ደግሞ አሉ። ይችል የ10 ዓመቷ ነው ከወጣች። ከወጣች በኋላ ግን እንደገና ፓስተር ዮናታን የሰጣትን ድራማ script ኡን የጻፈላትን እሱን ልትተውን አዳራሹ መሃል ተገኘች። ከተገኘች በኋላ ዛሬ እንደመጣች ኦርቶዶክስ እንደነበረች አድርጋ መናገር ጀመረች። ዮኒ እኔ እንዲህ አትመስለኝም ነበር፣ እጠላ ነበር። ለምን? ኦርቶዶክስን ሃይማኖትን base አድርገ መሰረት አድርገ የምትሰራ ይመስለኝ ነበረ። መጥቼ ሳየው ግን እንደዛ አይደለም። በአንድ ቀን እንዲያውም ወደድኩ፣ በአንድ ቀን ለውጥ በራሴ ላይ አየሁኝ። ምን ማለቷ ነው እንዲህ ስትል? ክር አስራ ነው ከኦርቶዶክስ ነው የመጣችው። በአንድ ቀን ተለወጥኩ እያለች ነው። ዮናታን ሃይማኖትን መሰረት አድርገ የምትናገር አይመስለኝም ነበር እያለች ነው። ሃይማኖትን መሰረት አድርገ የምታስተምር ነበር የሚመስለኝ፣ እጠላህ ነበረ አለች። ምን መልእክት ነው ታውቃላችሁ? ይሄው እንስማው።
በጣም ከሚቃወሙ ሰዎች መሀል ነበርኩ።
አንቺ?
አዎ።
እንኳን ደህና መጣሽ።
በእውነት
እሺ።
እግዚአብሔር በብዙ ነገር ነው አሳልፎ እዚህ ጋር ያመጣኝ። ክብር ምስጋና ይግባውና በእግዚአብሔር ፊት ስላንተ ማለት ያው ከሀገሬ ከወጣቱ ካለኝ ፍቅርና ፍላጎት አንጻር ነው። Aim ኡ ምንድን ነው? ይሄ እንትን ፖሊሲ የሚለው ነገር ትንሽ ያምታታኝ ነበር። ሃይማኖት basically አድርጎ የሚሰራ ነበር የሚመስለኝ። አሁን ግን ያየሁት ነገር በዚህ በአንድ ቀን እንኳን በጣም ነው ልቤ የረካው። በጣም ብዙ ነገር ነው ደስ ያለኝ። በእግዚአብሔር ፊት እስካሁንም እየጠየቅኩልህ ያለሁት ሙሉ ኢትዮጵያን ይዘህ ሙሉ የሃይማኖት ተቋማትን በሙሉ ሸፍነህ ወጣቱን በሙሉ ነፃ እንድታወጣ።
ዘራፍ። ከዛ በፊት ግን ትጠይ ነበር።
አዎ በቃ እንዴ።
ለምን ነበር የምትጠይ?
የሆነ የሃይማኖት የሆነ spirit ነገር ነው ይሄ ነገር ምንድን ነው እላለሁ። በቃ ልጆች ሲያለቅሱ ሳይ ምናምን እንዴት ነው feeling ኡ እንዴት እንደሚለቀስ አሁን ገብቶኛል። የዛ ሰዓት አይገባኝም።
ይሄ ምን መልእክት ነው ታውቃላችሁ? ክር አስራ የመጣችውን አሁን ኦርቶዶክሳውያን ሳይሆን ይላሉ፣ አሃ ኦርቶዶክስ ናት እጠላ ነበር ስትል እኛም እኮ አሁን እንጠላዋለን እና ሃይማኖትን መሰረት አድርገህ የምትሰራ ይመስለኝ ነበር። አዎ ማህተብ ያስበጥሳል ስለሚል ኦርቶዶክሳውያን አንሄድም ብለዋል። እቺ ኦርቶዶክሳዊት ግን እዛ ኦርቶዶክሳዊ መስላ ግን ስትቆም ኦርቶዶክሳዊቷ ምን ብላ እየመሰከረች ነው? ማተብ አያስበጥስም፣ እኔም መስሎኝ ነበረ። ድሮና አሁን የተለያየ ነው። ስለዚህ እንደኔ በሩቁ የምትጠሉት ሃይማኖትን መሰረት አድርጎ ማህተብ የሚያስበጥስ የመሰላችሁ ሁሉ ስህተት ነው። ማህተብ አያስበጥስም፣ ኦርቶዶክስ ጠል ትምህርት አያስተምርምና ኑ የሚል መልእክት ነው። ያን ካለች በኋላ ደግሞ ምን አለች? አሁንም ኢትዮጵያን ተቆጣጥረ በሙሉ ነፃ አውጣ አለች። ከምንድን ነው ነፃ የሚወጣው? ከሱስ ወይ ከኦርቶዶክስ? ከኦርቶዶክስ ተዋህዶ ማህተብ እያስፈታህ ነፃ አውጣው አለች። ይኸው መስማት እንችላለን።
በእግዚአብሔር ፊት እስካሁንም እየጠየቅኩልህ ያለሁት ሙሉ ኢትዮጵያን ይዘህ ሙሉ የሃይማኖት ተቋማትን በሙሉ ሸፍነህ ወጣቱን በሙሉ ነፃ እንድታወጣ፣ ትውልዱ ሁሉ ነፃ ይውጣ፣ የመዳን ዘመን ይሁንልን። ይሁንዬ በጣም ነው የምወድህ እግዚአብሔርን። ከዛ ማርሴል ማየት ጀመርኩ። ቃለ ዓዋዲ ብዙ ነገርን focus ማድረግ ጀመርኩ። ከዛ እውነትና ህይወት ጌታ ኢየሱስ ክርስቶስ ብቻ መሆኑን አወቅኩ።
ነፃ አውጣው። ከየት? ከድንግል ማርያም፣ ከቅዱሳን፣ ከጻድቃን፣ ከሰማዕታት፣ ከጸበሉ፣ ከስርዓታችን፣ ከኦርቶዶክሳዊነት ነፃ አውጣውና ማህተብ አስፈታው። ኦርቶዶክስ የሌለችባት ኢትዮጵያን መስርት የሚል መልእክት አስተላልፋ ነው የጀመረችው። ቀጠለች። እቺ ሴት እዛ ውስጥ በድራማው መሰረት ተጽፎ በተሰጣት መሰረት ምን ማድረግ እንደጀመረች ታውቃላችሁ? ትልቁ እዛ ውስጥ የሰራችው ስራ እዛ አዳራሽ ውስጥ እነ ዮናታን አድርጊ ባሏት መሰረት ምንድን ነው ያደረገችው? ይሄ የኦርቶዶክስን ገጽታ፣ የገዳማትን ገጽታ፣ የጸበል ስፍራን ገጽታ፣ የፈውስ ቦታን ገጽታ፣ የካህናትን ገጽታ ማበላሸት። ለምሳሌ ወጣት ሰላም ቆማ ኦርቶዶክስ ሳትሆን ኦርቶዶክስ ነኝ ብላ ካስተላለፈቻቸው ኦርቶዶክስ ጠል መልእክቶች ውስጥ አንዱን እንመልከት። የኢትዮጵያ ኦርቶዶክስ ተዋሕዶ ገዳም ውስጥ ቆይቻለሁ፣ እዚህ ገዳም ነበርኩ፣ እዚህ ጸበል ቦታ ነበርኩ ብላ ነው የመጣችው። እሺ እሷ እንዳለችው እንቀበል። ከዛ በኋላ ግን በምንድን ነው የጀመረችው? በኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና የጸበል ስፍራ ውስጥ ፈውስ እንደሌለ፣ እግዚአብሔር እንደማይሰማ፣ ክርስቶስ ኃይሉን እንደማያደርግ ነው የገለጠችው። እንዴት? ተጠመቅኩ፣ ሞከርኩኝ፣ ኋላ ቤቴ ሆኜ ጸለይኩ፣ እግዚአብሔር መንፈስ ቅዱስ ቤቴ መጣ ሰተት ብሎ አለች። ምን ማለቷ ነው? እንስማት።
ይኸውልህ ይሁን እያየው እጄ ሰንሰለት ነበር። ገዳም ውስጥ ነበርኩ እኔ።
እጅሽ ሰንሰለት ነው እንደዚህ ያደረገው?
እንደዚህ ነበር እጄ።
የት ታሰረሽ?
ሽንቁሩ የሚባል ገዳም ታውቃለህ?
ገዳም ውስጥ
እዛ ነበር። ኪዳነ ምሕረት የሚባል ነበርኩ።
ከፍ
ጮቤ በአታ ማርያም የሚባል ገዳም ነበርኩ። ብዙ ቦታ ነው የነበርኩት።
የት ገዳም?
ጮቤ በአታ ማርያም የሚባል ጓደኛዬ።
ሌላ?
አዎ።
እሺ።
በብዙ መንፈስ ስርዓት ውስጥ ነበርኩኝ። እግሬ አይሄድም ነበር፣ በዊልቸር ነበር የምሄደው። ወገቤ ሙሉ በመንፈስ አሰራር ውስጥ ነበርኩ። So በቃ በጣም መውደቅ ሆነ በህይወቴ ላይ። በቃ ራሴን መጸዳዳት እስከሚያቅተኝ ምናምን ስሆን እግዚአብሔር ፊት መሆን እንዳለብኝ ለራሴ ቃል ገባሁ። ምናልባት ያስቀየምኩት ነገር ይሆናል ብዬ በብዙ መትጋት ጀመርኩ፣ መጸለይ መስገድ ጀመርኩ ቤቴ ውስጥ። እግዚአብሔር ደግሞ መንፈስ ቅዱስ ጎሳ የማይለካው፣ ሃይማኖት የማይለካው፣ ልብን ብቻ የሚያውቀው፣ ልብን ብቻ የሚያውቀው ኃያሉ መንፈስ ቅዱስ ሰተት ብሎ ቤቴ ገባ። ሰተት ብሎ ያለው መንፈስ ቤቴ ድረስ ነው የመጣው።
ቤትሽ? ቤትሽ መጣ።
አዎ። ከዛ መንፈስ ሁሉ ተጋለጠ። ሙሉ የመንፈስ እስራት በብዙ ነበር። እስከ ሉሲፌር መንፈስ ውስጥ ነበር የነበርኩት። በተለያየ ሁኔታ ውስጥ በመስሪያ ቤቴም በትዳሬም ብዙ ነገር ነበር። እንዳትፈሩ ምነግራችሁ ነገር እሺ። የትኛው መንፈስ ኃይል የለውም። የወደቀ የተዋረደ ነው አጋንንት። አዎ። ኃይል የእግዚአብሔር ነው። ኃይል ሰማይን ምድርን የፈጠረው ጌታ ይሄን ሁሉ ፍጥረት ፈጥሮ እኔን አንዷን ትንኝ መርሳት አትችልም፣ እኔ ከትንኝ በታች የሆንኩትን ፍጥረትን አትረሳም የሚል ጥያቄ ነበር ያለኝ። እኔ እግዚአብሔርን ለልጆቼ አትርፈኝ፣ ለቤተሰቤ አትርፈኝ እያልኩ እግዚአብሔር ፊት ሆን ነበር። እግዚአብሔር መልስ ሰጠኝ። ጌታን አገኘሁ። ኢየሱስ ክርስቶስ እውነተኛ አዳኝ መሆኑን አወቅኩኝ። ግን ትውልዱ ሁሉ ነፃ ይውጣ፣ የመዳን ዘመን ይሁንልን። ይሁንዬ በጣም ነው የምወድህ እግዚአብሔርን። ከዛ ማርሴል ማየት ጀመርኩ። ቃለ ዓዋዲ ብዙ ነገርን focus ማድረግ ጀመርኩ። ከዛ እውነትና ሕይወት ጌታ ኢየሱስ ክርስቶስ ብቻ መሆኑን አወቅኩ። ሃይማኖት አይደለም ሰው የሚለካው፣ እውቀት አይደለም ሰው የሚነካው፣ ስዕለ አድኖች አይደሉም ሰውን የሚለኩት፣ እምነት ብቻ።
መንፈስ ቅዱስ ቤቴ ድረስ አንደኛው ሰተት ብሎ መጣ። ይገባችኋል ይሄ ንግግር? መንፈስ ቅዱስ ሰተት ብሎ መጣ። ገዳም ሄድኩኝ፣ ጸበል ቦታ ሄድኩኝ፣ አባቶች ያሉበት ቦታ ሄድኩኝ፣ መፍትሄ የለም። መፍትሄው እቤትም ሆኖ ማመን ይቻላል። ቤተክርስቲያን ገዳም መሄድ አይጠበቅባችሁም። እቤቴ ድረስ ነው የመጣው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸበል ስፍራ በየገዳማቱ ፈውስ የምትጠባበቁ፣ እግዚአብሔር አድነኝ የምትሉ፣ እየጠመቃችሁ ያላችሁ ዝም ብላችሁ ነው የምትደክሙት። ሃይማኖት የማይለካው መንፈስ ቅዱስ በሃይማኖት ስርዓት ውስጥ በኦርቶዶክስ ሳይሆን ቤቴ ድረስ ሰተት ብሎ ነው የመጣው። ሰተት ብሎ ይመጣላችኋልና ከኦርቶዶክስ ውጡ የሚል ቅስቀሳ ነው መጀመሪያ ያደረገችው። ሰው ግን ይሄ አልገባውም፣ አልተረዳውም። የአንድ ሳምንት ወሬ የአንድ ሳምንት ዜና አድርገን የምንተወው አይደለም። እያቀናበሩ እንደዚህ ነው እየሰሩ ያሉት። መንፈስ ቅዱስ ቤቴ ድረስ መጣ፣ በቃ ሃይማኖትም አያስፈልግም፣ ስለ ጸበል ስፍራም አያስፈልግም፣ ወደ ገዳም ወደ ቤተክርስቲያን አትሂዱ የሚል ቅስቀሳዋን በማድረግ አንደኛ ጀመረች። ሁለተኛ እዛ መሄድ አይጠበቅባችሁም ብቻ ሳይሆን እዛ ሲኬድ ችግር አለ ብላ ሰው እንዲጠላው እዛ ቦታ direct መንፈስ ቅዱስ ይመጣል። ከጸበል ስፍራ በአባቶች ከሚሰራው ይልቅ ቀጥታ ቤት መጥቶ ይሰራል ሲል አያስፈልጉም፣ እዛ አትሂዱ ነው። ከዛ ቀጥላ ግን ምን አለች? እኔ እዛ ሄጄ ደግሞ የደረሰብኝ ነገር አለ ብላ የኦርቶዶክስን ገጽታ እያስጨበጨበች ነበር፣ በሰው ልብ በመጥፎ ስል ነበረው። በሁለተኛ ደረጃ ምን ብላ ሳለች? ቅድስት ቤተ ክርስቲያን ትውልዱን እንደምታስርብ እየጸለዩ ሳይሆን እየተሰቃዩ ነው። እየሰገዱ ሳይሆን ልክ ሸዋሮቢት ወይ ቅሊንጦ የሆነ ወይ ደግሞ ማዕከላዊ ገብተው እነዚህ እስረኞች ይሰቃያሉ እንደሚባለው፣ ልክ እንደ አሜሪካ እንዳላት አሸባሪዎች እንደምታሰቃይበት ጓንታናሞ እስር ቤት እንደሚባለው ልክ እንደዛ አድርጋ ገዳማቱን የጸበል ስፍራ ቦታዎችን በሙሉ ትውልዱ እየጾመ እየጸለየ እየሰገደ እንዳለ ሳይሆን ቤተ ክርስቲያን ሆን ብላ ትውልዱን እያሰቃየች፣ ትውልዱን መከራ እያበላች፣ በግዞት ቤት ውስጥ እየገዛቻቸው እንዳለ አድርጎ የሚስል የገዳማትና የጸበል ስፍራዎችን ኦርቶዶክሳዊ ቦታዎችን የሚያጠለሽ ነው። ምንድን ነው ያለችው? እዛ ቦታ ላይ ኦርቶዶክስ እያስራበች ነው አለች፣ እያስጠማች ነው አለች። ብዙ ወንድሞች እህቶች በቁራሽ አምባሻ በግማሽ ሻይ ሰው ነው ሆድህን የሚለካል እየተሰቃዩ ነው ያለችው። ይሄው ቢኒያም ማሳየት ይችላል።
ምርጥ ምርጥ ወንዶች እንደዚህ አይነት ልጆች ተበለሻሽተው በሰንሰለት ታስረው ምግብ ሳይሰጣቸው በቁራሽ አምባሻ በግማሽ ሻይ ሰው ነው ምግብህን ሆድህን የሚለካል። ርቦ መብላት የለም።
ልብ ብላችሁታል። ይሄንን የዚች ልጅ መልእክት የሰማ ሰው እየጾሙ ያሉትን እያስራቡ ነው ብላ ስትናገር የማሰቃያ ካምፕ ነው ብላ በዚህ መንገድ ኦርቶዶክስን ስትገልጥ ወደዛ ቦታ ሊሄድ ሊጠመቅ ያሰበ ጸበል ቦታ ሄዶ ፈውስ የሚፈልግ ትውልድ አይምሮ ላይ ምን ይመጣል? እዛ ከገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጸበል ስፍራዋ ላይ ታሰቃየኛለች፣ ታስርበኛለች። ለምንድን ነው መከራ ላይ የምገባው? ቤተ ክርስቲያን ሆን ብላ አለንጋ ይዛ በጊንጥ እየገረፈች እንዳለች አድርጋ ስለሳለችው እዛ ቤት ውስጥ ስለሚሳል የገዳም ስፍራዎችን የማሰቃያ የወንጀለኞች የጦር ካምፕ አድርጋ ስለሳለችው ትውልዱ እነዚህን የኦርቶዶክስ ተዋሕዶ የተቀደሱ ስፍራዎች ገዳማትና አድባራት እንዲሁም የጸበል ስፍራዎችን እንዲፈራው የማድረግ ሴራ ነው ያደረገችው። ምን እንዳለች ታውቃላችሁ? እንዲያውም እኮ እዚህ ያላችሁ እናንተ እድለኞች ናችሁ፣ እዛ ያሉት የተሰቃዩ ነው እኮ ነው ያለችው።
በጣም እድለኞች ናችሁ እናንተ። ብዙ ወንድሞቻችን እዛ የሚበሉት አጥተው ምግብ እየተከለከሉ ነው ያሉት። እሺ ምግብ እየራበ እንደዚህ ሳህን ይዘህ በቆሻሻ ሳህን ነው የምትበላው። ልንገርህ፣ ቤት ሙሉ ቤት ኖሮ መጸዳጃ አታገኝም። ገባ? አጋንንት በሰፊው ነው ይህችን ምድር የተቆጣጠረው። በሰፊው ነው ትውልዱን የበላው። በስሜታዊነታችን ላይ ነው የቀለደው። ኳስ ስናይ ሃይማኖት የሆነ practical የለንም።
በምን ቋንቋ ነው የዮናታን አዳራሽ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሽሎ እድለኛ የሚባልበት? ኦርቶዶክስ መሆን እድለቢስነት ነው በተዘዋዋሪው። እዚህ አዳራሽ ግን መገኘት ፕሮቴስታንት መሆን እድለኛነት ነው። ኦርቶዶክስ መሆን ግን እድለቢስነት ነው። እዛ ያሉት የተሰቃዩ የተራቡ ነው፣ እናንተ ግን እድለኞች ናችሁ አለች። ማህተም ማሰርን፣ ገዳም ውስጥ መጸለይን፣ ጸበል መጠመቅን፣ መጾምን፣ መስገድን፣ ቀኖና መቀበልን፣ ስጋን እየገቱ ለእግዚአብሔር ለነፍስ ማስገዛትን እንደ መሰቃየት እንደ እድለቢስነት አድርጋ ስታሳይ ነበር። ስለዚህ ይቺ ማህተብ ያሰረች እህት ኦርቶዶክስ ነኝ ብላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ውስጥ መቆየት እድለቢስነት ነው። ፓስተር ዮናታን ጋር መምጣት ግን እድለኛነት ነው። እድለኛነቱ እዚህ መሆን ነው እንጂ እዛ መሆን እድለቢስነት ነው ብላ ስትስል ኦርቶዶክሳውያን ምን ይላሉ? ያልበሰሉት ክር ያሰረችው እንዲህ ካለች ውስጥ ኖራ የመጣችው ኦርቶዶክስ መሆን እድለቢስነት ነው ካለች ለካስ እድለኛነት ነው ፕሮቴስታንት ብሎ በልቡ ውስጥ እንዲሳል የሰራችው ሴራ ነው። ሲጀመር ገዳም የሚኬደው ጸበል ቦታ የሚኬደው ለመብላት፣ ለመጠጣት፣ ለመጥገብ፣ ለመደሰት ነው እንዴ? በቁራሽ አምባሻ በትንሽ ሻይ ሰውን ሆድክን የሚለካል እየተራቡ ነው የጠሙ ነው ይባላል እንዴ? እየጾሙ ነው እየጸለዩ ነው ለምን አትይም? ክርስቲያን ከሆንሽ ኦርቶዶክስ ከሆንሽ ገዳም ገብተሽም የዓለምን ደስታ ነው የምትፈልጊው? ክርስቶስ ኢየሱስ አምላክ ነው አይደለም? እስቲ ዛሬ እንኳን ምሰው ገዳም ገባው ባልሽበት ሰዓት እንኳን አትመስዩም? ከገሊላ ከለምለሙ ስፍራ ወደ ምድረ በዳ ወዴት ሄደ? ወደ ዮርዳኖስ ሄደ፣ ተጠመቀ። ከዛ ወዲያውኑ የት ሄደ? ወደ ገዳመ ቆሮንቶስ ሄደ። 40 ቀን 40 ሌሊት ከዘረጋ ሳያጥፍ ከቆመ ሳያርፍ ጾመ፣ ጸለየ። ዲያብሎስን ድል ነሳ። ገነት ውስጥ ነው ልብላ ልብላ ይሟላል ለምን ጎደለ ያለ እንዳንቺ ማለት ነው። ለምን ይጓደልብኛል ስጋዊ አቅርቦት ያለ አዳም ምን ሆነ? በመብላት ሞተ። ክርስቶስ ግን ባለመብላት ዲያብሎስን ድል አደረገው። ክርስቲያን ክርስቶስ በሄደበት ነው ድል የሚያደርገው። ቅድስት ቤተ ክርስቲያንም ክርስቶስ በሄደበት መንገድ ነው የምትሄደው። የቀደመው አዳም በገነት ተድላ ውስጥ ሆኖ ሞትን ሲያመጣ በመብላት ሞትን ሲያመጣ፣ ክርስቶስ ግን በበረሃ ውስጥ የመብላት አማራጭ በሌለበት ውስጥ ጾሞ ጸልዮ ዲያብሎስን ድል አድርጓል። አንቺ ሰይጣን ይዞኛል ብለሽ ነው ለዛ ያገባሽው።
ሉሲፌር መንፈስ ነበር፣ የ666 መንፈስ ነበር።
ክርስቶስ ሰይጣንን ድል ያደረገው በጾም በጸሎት ባለመብላት ነው። ስለዚህ አንቺም ሰይጣን ነው ያለብኝ፣ ጋኔን ነው ያለብኝ፣ አስማንዲዮስ 666 ቡኤል ዘቡኤል ጋኔን አለብኝ ብለሽ የተሰቃየ ነው ብለሽ እዛ ገባሽ። በመብል አይደለም ድል የምታደርጊው። የበላ አዳምማ በሰይጣን ተሸነፈ። ያልበላ ክርስቶስ ሰይጣን አሸነፈ። ሰይጣንን የምታሸንፊው እንደ ክርስቶስ በገዳመ ቆሮንቶስ ጾሞ ድል እንዳደረገው አንቺም ገዳም ስትገቢ ባለመብላት ባለመጠጣት ስጋሽን በመጎሰም ዲያብሎስን ድል ታደርጊዋለሽ። ማርቆስ 9 ላይ ጋኔን ውጣ አሉት ደቀ መዛሙርቱ፣ አልወጣ አለ። ውጣ አሉት፣ አልወጣ አለ። ክርስቶስ አስወጣው። ጌታ ሆይ እኛ ውጣ ስንለው አልወጣ አለን፣ ለአንተ እንዴት ወጣ? ክርስቶስ ምንድን ነው ያለው? እንዲህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም ነው ያለው። አንቺ ላይ ጋኔን ካለብኝ ጋኔን ሰፈረብኝ ብለሽ ከሆነ ገዳም ሄድሽው፣ አንቺ ላይ ያለው እርኩስ መንፈስ ድል የሚደረገው እንዲህ አይነቱ ጋኔን ያለ ጾም ያለ ጸሎት አይወጣም ስላለ በጾምና በጸሎት ነው። አባቶቻችን ገዳማውያንም እዛ የሚገባውን ሰው ጹም፣ ጸልይ፣ ስገድ፣ ወደ አምላክ ጩህ፣ ዲያብሎስ የሚሸነፈው በዚህ ነው። ብላ ያለህን ሁሉ ከበላ እንደ አዳም መዋረድ ነው። ብላ ያለህን እርቦሃል፣ ብላ ያለህን ሁሉ ካልበላ እንደ ክርስቶስ ማሸነፍ ነው። አንቺ የቱን ነው የምትመርጪው? እንደ ክርስቶስ ሳይበሉ ማሸነፍን ነው ወይስ እንደ ቀደመው አዳም በልቶ መሸነፍን ነው? መዋረድ ሲኦል መግባትን ነው? ምርጫሽን ታውቂዋለሽ። ጥቂት ሰዓት እንኳን በችግር ውስጥ ሆነሽ ታምሜያለሁ ባልሽበት ሰዓት እንኳን የዓለሙን ነገር ይዘሽ መሄድ ነው የፈለግሽው? Guest house የገባሽ መሰለሽ? ገዳም እኮ ነው የሄድሽው። ቁርጥ ነው የፈለግሽው? እንደናንተ ፓስተሮች እኮ ቤተክርስቲያን ቁርጥ አለ፣ ክትፎ አለ፣ ጎረድ ጎረድ፣ ላዛኛ፣ ሚስቶ አለ ብላ አልጠራችም።
የዘንድሮ ዓመት መልካም ወጣት በጥሬ ስጋ ነው ማለት ነው። በጥሬ ስጋ።
ጾም፣ ጸሎት፣ ስግደት፣ ለእግዚአብሔር መንበርከክ፣ ስጋን መግታት አለ ብላ ነው የምትጠራሽ። ያለ መከራ የሚገኝ ድልና ጸጋ የለም። ሆድ አምላኩ መሆን ይሄ ከክርስትና ውጪ ነው። አንቺ ክርስቲያን ከሆንሽ፣ ኦርቶዶክስ ከሆንሽ ሲጀመር መጽሐፍ ቅዱስን ማወቅ አለብሽ። ቤተ ክርስቲያን በዛ አልጠራችም። ምቾት ነው የፈለግሽው እዛ። ትንቢተ ዳንኤል ምዕራፍ 3 ላይ ቁራሽ አምባሻ ብለሻል። ደግሞ
በቁራሽ አምባሻ በግማሽ ሻይ ሰው ነው ምግብህን ሆድህን የሚለካል።
በቁራሽ አምባሻ እቤት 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 እቤት። አንቺ ኦርቶዶክስ ነሽ? ትንቢተ ዳንኤል ምዕራፍ 3ን አንብቢው። ምዕራፍ 1 ይቅርታ። አናንያ፣ አዛርያ፣ ሚሳኤል ንጉሱ ጋር ለመቅረብ የንጉሱ አስተናጋጆች ለመሆን የንጉሱ አይነ ግቡዎች ለመሆን ተመርጠው ነበር። ከብዙዎቹ ጋር በስደት ሄደው ኋላ መግባቸው ጥሩ አድርጋ ደምግባታቸው ሙሉ ሲሆን አምጣቸው ተብሏል። መጋቢያቸው ሄደና በሬ፣ ክትፎ፣ ቁርጥ፣ ሻኛ፣ ዳቢት፣ ስጋ አለ የምትፈልጉት ሾርባ ሆኖ አላቸው። ይቅርታ አድርግልን እኛ ይሄን አንበላም አሉት። ስለዚህ አናንያ፣ አዛርያ፣ ሚሳኤልን ጌቶች ንጉሱ አዟል፣ ብሉ፣ ጠጡ፣ ጮማውን የምትፈልጉን ስቡን፣ ፍሪዳውን፣ ሁሉም ክትፎ፣ ጎረድ ጎረዱ፣ ቁርጡ አለ አላቸው። ይቅርታ አድርግልን አንበላም፣ እኛ የእግዚአብሔር ሰዎች ነን፣ ቆሎ እንብላ። አሃ ከከሳችሁ ንጉሱ ከስራ ያባረኛል፣ ስራ የእናንተ ማወፈር ነው አላቸው። ግድ የለም እግዚአብሔርን ይዘን በጾም በጸሎት የምንበላው ቆሎ ይበልጣል። ይሄንና የተወሰነ ቀን እኛ ከከሳን ስጋ የሚበሉት ከኛ የበለጠ ካማሩ ያኔ ወደ አንተ ሐሳብ እንመጣለን አሉት። እሺ ተባለና እነሱ በቆሎ ሌሎቹ በስጋ በፍሪዳ ቀጠሉ። ከተወሰነ ቀን በኋላ ሲታይ ስጋ ጮማ የሚበሉት እየከሱ ደምግባታቸው ሞገሳቸው እየወረደ መጣ። ቆሎ የሚበሉት እያማሩ መጡ። ሰው አንቺ ካልሽው ከአምባሻ ያነሰ ነው የበሉት። ቆሎ በዛም ማሸነፍ ይቻላል። በመብላት ብቻ አይደለም። በመብል የሞተ የሰው ልጅ፣ በአዳም መብላት በሔዋን መብላት የሞተ የሰው ልጅ በክርስቶስ ኢየሱስ በዳግማዊ አዳም አለመብላት ነው ዲያብሎስን ድል ያደረገው። መጽሐፍ አስቴር ምዕራፍ 4 አንብበሻል። አስቴር ወገኗን ሊያጠፋ የመጣ ጠላትን እኮ ከቤተ መንግስት ወጥታ አልበላም አልጠጣም ብላ ነው ድል ያደረገችው። ባለመብላት ባለመጠጣት ነው የሃማን የሞት ጦማር በሕይወት ያስቀየረችው። መርዶክዮስን ሊያሰቅልበት በሰራው መስቀል ላይ እንዲሰቀል ያደረገችው። ጠላት ዲያብሎስ በሕይወታችን ውስጥ እጅ እግራችንን አስሮ ሽባ አድርጎ ከቤት ከሕይወት ከኑሮ ከምንም ነገር ሊለየን ቀኑን ጨለማ የቀን ጨለማ እንዲውጠን ሊያደርግ ሲመጣ እኮ ገዳም ገብተን ሱባኤ ገብተን ድል የምናደርገው ክርስቶስ በሄደበት መንገድ ውስጥ ቅዱሳን በሄዱበት መስመር ውስጥ አልፈን እንጂ አንቺ ባልሽበት መስመር ውስጥ አይደለም። ቅድስት ቤተክርስቲያናችንን አታውቂያትም ማለት ነው። ኦርቶዶክስማ ሰውን ለማስራብ እቅድ የላትም፣ ለማስጠማት እቅድ የላትም። ሁሉም ጊዜ አለው። ደግሞ አንቺ ነሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያስራበች ነው እያስጠማች ነው የምትይው። ማን ነው በየሰንበቴ ቤቱ ድሃውን የሚመግበው? በተስካሩ በማህበሩ ኢስቲ በእያንዳንዱ እሁድ ጠዋት እንኳን እንጂ በኦርቶዶክስ ቤተክርስቲያን በየበዓላቱ ስንት ነው ቢጤ ነው ያለው?
300 400 ነው ቤቴ። ኦርቶዶክስ እኮ ብቻ አይደለም ከሁሉም ግን በር ላይ ሁሉም ይሰጣል፣ ይመጸውታል፣ ያበላል፣ ያጠጣል። ስንትና ስንት ነው ነዳያን እየመገበች ያለች ቤተክርስቲያን። ቤተክርስቲያንማ የድሃ መጋቢ ናት። ኮሮና ሲመጣ እኮ ነው ጥቅሟ የታየው። ለካ እዛ እየመጣ በደጀ ሰላሟ ከሰንበቴዋ ከዝክሩ ከማህበሩ ከተስካሩ ከየበዓላቱ ምጽዋቱን ቤተሰቡን የሚያስተዳድር ስንት እኔ ቢጤ አለ። በልቶ ጠጥቶ የሚያድርባትማ ኦርቶዶክስ ናት። መጠጊያ እኮ ናት። ሂጂ በየጸበል ስፍራ የትኛው ሆስፒታል ይችለዋል? የትኛውም ሆስፒታል አይችለውም። የኦርቶዶክስ ተዋሕዶ ቤተክርስቲያን የቻለችው በእያንዳንዱ የጸበል ስፍራ የካርድ፣ የኤክስሬ፣ የአልትራሳውንድ፣ የእንዲህ የምናምን የአልጋ ሳታስከፍል በየጸበል ቦታ የምታስታምመው እያዳነች ቤቱ የምትመልሰው በአልጋ የመጣውን በእግሩ የምታስኬደው አመት እስከ አመት 5 ዓመት 10 ዓመት 20 ዓመት ደከመኝ ሰለቸኝ ውጣ ሳትል በቤቷ ይዛ ያለችው የጸበል ስፍራዎቿ ገዳማቶቿ ይመስክሯ። ምን ሞራል አላችሁ እናንተ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታስርባለች ብላችሁ እዛ ውስጥ መልእክት እንዲተላለፍ ስታደርጉ ምን ሞራል አላችሁ እናንተ? እኛን አትችሉም። ኦርቶዶክስማ መጋቢ ናት፣ የሀገር መጋቢ ናት፣ የሕዝብ መጋቢ ናት። በዚህ መልእክታችሁ ግን ልታስተላልፉ የፈለጋችሁት ኦርቶዶክሳውያንም እንዲያውቁ የምንፈልገው ዋናው ዓላማ ዋናው ሴራ ምንድን ነው? ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታስርባለች፣ ታስጠማለች። ሰው ገዳማትን አብያተ ክርስቲያን ሲያስብ ለካ እያስራበች ነው፣ ለካ ኦርቶዶክስ እያስጠማች ነው ብሎ እንዲያስብ የምታደርጉበት system ነው። ከመስጊድ እኮ መጥቶ አንድ ሰው ከእስልምና መጥቶ መስጊድ ውስጥ ያስርባሉ ያስጠማሉ ይባል ጦርነት ይነሳል እዚህ ሀገር። ካቶሊክ ውስጥ ያስርባሉ ያስጠማሉ ተብሏል። ፕሮቴስታንት ውስጥ ተብሏል። ለምን ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ኦርቶዶክስ እያስራበች ነው እያስጠማች ነው ሊባል ቻለ? መጋቢዋ እንዴት እንዲህ ልትሉ ቻላችሁ? ይሄ ዓላማችሁ ምንድን ነው? ወጣት ሰላም በይ ተብላ ነው የገዳማትን ገጽታ የአባቶችን ገጽታ ጾሙን ጸሎቱን እያስራቡ እያስጠሙ ነው ብላ መንፈሳዊ እሴት የሚገኝበትን ነገር እንደ ኪሳራ አድርጋ የገለጠችበት መንገድ አንደኛው የዮናታን ሴራ ነው። ሁለተኛው ገዳም ውስጥ ተደፍሬያለሁ የሚል አለ፣ ገጽታ ማበላሸት። ይሄው እንስማ።
ለሱ ያልተኛ ትውልድ፣ ለሱ ያራራ፣ እኔ ተራዋ ሴት ምንም ነገር ቢደርስብኝ የመደፈር ሙከራ ደርሶብኛል። ግን ያን እንዴት ሽንቁሩ ግን ማንም አይችለኝም ነበር።
የት?
የሚገርም ካራቲስት ነበር ያደረገኝ ጌታ። የሚገርማችሁ ነገር
እህታችን ሰላም ከተደፈርሽ ለምን ለፖሊስ አላመለከትሽም? ወንጀል እኮ ነው። አንዲት ሴት ታማ ሄዳ እጅ እግሯ ታስሮ በእግዚአብሔር በአጋንንት ተይዛ ፈውስ ፍለጋ እዛ ገዳም ወድቃ ያችን ሴት የደፈረ የቤተ ክርስቲያን አገልጋይ ካለ ወንጀል እኮ ነው። ለምን አልከሰሽም? ለምን እንዲህ ተደርጌያለሁ አላለሽም? በወቅቱ ማን ነው ሰውየውስ? ውሸት። እውነት ቢሆን ኖሮ ወዲያውኑ የምትከሺው። ለምን ለዜና ትፈልጊዋለሽ? አንድ ኦርቶዶክሳዊ ቄስ ወይም አንድ ኦርቶዶክሳዊ መምህር ወይ አባ ገሌ ወይ ቄስ ገሌ ልትጠመቅ የገባችሁትን ሊደፍሩ ሲሉ እንዲተያዙ ለሚል ገጽታ ማበላሻ ትጠቀሚው ነበር። የለማ፣ ውሸት ነው፣ ልብ ወለድ ነው። ካለ ግን ማምጣት አለብሽ፣ ማጋለጥ አለብሽ። ሕግ ያለበት ሀገር ውስጥ ነው ያለነው። ይነስም ይብዛ መክሰስ አለብሽ። የለም፣ በመሰረቱ ይሄ ወንጀል ነው። በነገራችን ላይ ወንጀል ነው። ቤተ ክርስቲያን አንቺን በሕግ እዚህ ይሄ የዮናታንን ህብረት እዛ አዳራሹ የሚደረገውን በሕግ የምትከስበትን ነገር ያመቻቸች ነው። ትከሳለች። ይሄ ማለት እኮ በሽተኞችን ታመው የሄዱትን በየጸበል ስፍራ የወደቁትን የሚያጠምቁ የሚያገለግሉ አባቶችን ስም ማጥፋት ነው። እየደፈሩ ነው በሽተኛ ብሎ መናገር ወንጀል ነው። ከሆነ መረጃውን አምጪ፣ ካልሆነ ግን ዘብጥያ የሚከታችሁ ከባድ ነገር እየመጣ ነው። የትኛው ቦታ ላይ የተደፈርሽው? ሙከራ የተደረገብሽ ደግሞ ካራቲስት አደረገኝ።
ካራቲስት ነበር ያደረገኝ ጌታ። የሚገርማችሁ ነገር
እና ክርስቲያን ብትሆኚ በስመ አብ ወወልድ ወመንፈስ ቅዱስ እያሸነፍኩት ነበር።
በጸሎት ረታሁት ነበር። አንቺ እንደ ካራቴስት ከነ ጩፋ አይተሽ ነዋ። ይኸው ከወገኖች አይተሽ በእነሱ ወጥተሽ ነዋ። በጸሎትማ ማሸነፍ የት አለ? ይሄንን ማለት ስም ማጥፋት ምን እንዲል ነው ሰው? አሁን ክርስቲያኖች አሁን ያልገባን ነገር አለ። ይሄ የሚባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየገዳማቱና በየጸበሉ ስፍራ እንዲህ አድርጋ ሴቶችን ትደፍራለች። አንዲት እህት እዛ ቦታ ሄጄ ልጠመቅ ገዳም ልግባ ስትል ምን ይመጣበታል? አይምሮ ውስጥ መደፈር አለ። አጥማቂዎቹ፣ ካህናቱ፣ አገልጋዮች ይደፍራሉ እንዲባል ምን አደረግሽ? የገዳማቱን የጸበል ቦታን ገጽታ በእንዲህ አይነት መንገድ አበላሸሽ። ይሄ በመልካም ወጣት ስብሰባ ላይ የሚተላለፍ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማጠልሸት የማስነወር አንዱ ሴራ ነው። ከዛ ጋር ተያይዞ በሰንሰለት አስረው በጧፍ እየደበደቡ ብለሻል፣ መስማት እንችላለን።
እዛው ጸበል ቦታ ሆኜ ምን ብመታ፣ በሰንሰለት ብታሰር፣ በጧፍ ብታሰር ማንም አልችለኝ አለ።
በምንድን ነው የምትመጪው?
በመቁጠሪያ በጧፍ ምናምን እንትን ትላለህ።
በሰንሰለት አስረው በጧፍ እየገረፉ አለሽ። ቤተ ክርስቲያን በሰንሰለት ማንም አታስርም። ቤተሰብ ጨንቆት በሰንሰለት አስሮ ሊያመጣ ይችላል። በሰንሰለት ታስሮ ገደል እንዳይገባ፣ መኪና ጎማ እንዳይገባ ቤተሰብ ሲያመጣ ግን ኦርቶዶክስ ተዋሕዶ ቅድስት ቤተክርስቲያን አባቶቻችን በጸሎት ከስም ሁሉ በላይ በሆነው በኢየሱስ ክርስቶስ ስም ውጣ ብለው ወደ ጥልቁ እንዳትመለስ ብለው ያሰናብቱትና በሰንሰለት ታስሮ ለ10 ሰው ያስቸገረውን ሰው በሰላም ወደ ቤቱ እንዲገባ ያደርጋሉ። እዚህ ላይ ሊተላለፍ የፈለገው መልእክት ምንድን ነው? እዛ አዳራሽ ውስጥ ጸበል ታማችሁ ብትሄዱ በሰንሰለት አስረው በጧፍ እየገረፉ ያስጨንቋችኋልና ጸበል ቦታ እንዳትሄዱ፣ መንፈስ ቅዱስ ሰት ብሎ ቤታችሁ ድረስ ይመጣ የለም ወይ? አትሂዱ። ኦርቶዶክስ እያፈነች እየደበደበች እየቀጠቀጠች እንደ ልክ ምስጢር አውጣ እንደሚል አሸባሪዎችን እነዚህ እና አሜሪካ እንደሚገርፉት እንደሚያሰቃዩት እንደዛ ታሰቃያቸዋለች የሚል መልእክት ኦርቶዶክስ ላይ የሚተላለፍበት አንደኛው ይሄ ነው። ይሄ ብቻ አይደለም። ይሄን የሰላምን ሴራ የዮናታንን ሴራ ስንጠቀልለው እዛ አዳራሽ ውስጥ ከሚደረጉ ነገሮች መካከል አንዱና ዋነኛው ትልቁ ምንድን ነው? ከላይ ያየናቸው የገዳማትን የጸበል ስፍራዎችን የፈውስ ስፍራዎችን ማጠልሸት፣ ሴት እንደሚደፍሩ አድርጎ ማሳየት፣ ካህናት ሕዝብ እንደሚያሰቃዩ አድርጎ ማሳየት፣ እንደሚያስርቡ አድርጎ ማሳየት፣ በሰንሰለት አስረው መከራ እንደሚያበሉ ማሳየት፣ ፈውስ እዛ ቦታ እንደሌለ ማሳየት፣ ኦርቶዶክሳዊ ገጽታን በመጥፎ መሳል የመልካም ወጣት ሴራ ነው። ሃይማኖት እንደማያስፈልግ መናገር። ወጣት ሰላም ሃይማኖት እንደማያስፈልግ ስትናገር ነበር፣ ማየት እንችላለን።
ሃይማኖት አይደለም ሰው የሚለካው፣ እውቀት አይደለም ሰው የሚነካው፣ ስዕላ አድኖች አይደሉም ሰውን የሚለኩት፣ እምነት ብቻ።
ቤቷ ድረስ ሰት ብሎ የመጣው መንፈስ ቅዱስ ሃይማኖት አያስፈልግም ሲላት በቃ ቤቷ ድረስ መንፈስ ቅዱስ ሰት ብሎ መጣ። እሷ ምን አለች? ሃይማኖት አያስፈልግም አለች። መንፈስ ቅዱስ ከመጣ መንፈስ ቅዱስ ለሐዋርያት ተገልጦ ጸጋን ሰጥቶ መጽሐፍ ቅዱስን አጻፋቸው። መጽሐፍ ቅዱስ ደግሞ ኤፌሶን 5:4፣ ይሁዳ 1:4 ስለ ሃይማኖት አስፈላጊነት ይናገራል። እሷ ግን ሃይማኖት አለ ብላ ክር አስራ ሃይማኖት አያስፈልግም አለች። እዛ አዳራሽ ውስጥ ያለው ወጣት ነው ይላል። እሷ ክር አስራ በሚዲያ የሚከታተለው እሷ ክር አስራ ኦርቶዶክስ ሆና ሃይማኖት አያስፈልግም ካለች እኔም ሃይማኖት አያስፈልገኝም እንዲል የማድረግ ቅስቀሳ ነው የተደረገው። ቅዱሳት ስዕላትን ማጥላላት። ስዕል አያድንም፣ አያስፈልግም። ስዕልን ቅዱሳት ስዕላትን የምትከተል የምታምን ኦርቶዶክስ ናት። ማመን ማለት እግዚአብሔር በስዕሉ በኩል ስዕሉ አንዳች የራሱ ኃይል አለው ብላ ሳይሆን በስዕሉ በኩል ግን የስዕሉ ባለቤት እግዚአብሔር ተአምር ይሰራል ብላ የምታምን ናት። ይሄም በሌላ ርዕስ አስተምረናል። ስለ ስዕል አላስፈላጊነት በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ስዕል ያለው።
የሰማዩን ነገር በምድር ላይ የምናይበት ብስራቱን፣ ጽንሰቱን፣ ልደቱን፣ እርገቱን፣ ምጽአቱን የምናይበት በስዕል ነው። ይሄንን ከሰው ልብ ውስጥ ለማውጣት ስዕል አያስፈልግም ነው። ፓስተሮቻቸው ስዕላቸውን ስለው፣ ምስላቸውን ስለው፣ ፎቶአቸውን አድርገው ያንን ስዕል ሰው እየተሳለመ እንዲገባ ሲያደርጉ አይቃወሙም። ይሄን የኛን ግን ይቃወማሉ። የቅዱሳን ስዕልን ማጥላላት፣ ከሰው ልብ ውስጥ ማውጣት። ኦርቶዶክስ ሆና ስዕል አያድንም፣ ስዕል አያስፈልግም ስትል ኦርቶዶክሳዊም ስዕል አያስፈልግም እንዲል የማድረግ ዘመቻ ነው።
ሃይማኖት አይደለም ሰው የሚለካው፣ እውቀት አይደለም ሰው የሚነካው፣ ስዕለ አድኖች አይደሉም ሰውን የሚለኩት፣ እምነት ብቻ።
በዮናታን አዳራሽ ውስጥ የሚደረገው። ከዛ ውጪ የካህናት ኑዛዜን ማጥላላት ነው። ሳናውቅ በድፍረት አውቀን በስህተት፣ አውቀን በድፍረት ሳናውቅ በስህተት ከሰራነው ኃጢአት እግዚአብሔር ይፍታ ይላሉ አባቶች። እቺ አሁን ኦርቶዶክስ ናት። ጎንበስ ብላ አባቶች ስር ይሄ አይመቸኝም የምትል ልጅ ናት። ትንስማት።
ብዙ ጊዜ በእኛም አሁን ሳናቅ በስህተት አውቀን በድፍረት የሰራነውን ጸሎት እግዚአብሔር ይቅር ይበለን ይባላል። ብዙም አይመቸኝም እሱ ጸሎት እኔ ድሮ።
ለእሷ እንዲመች ተብሎ የተሰራ ሕግ የለም። ምን ማለት ነው? ብዙ ሚሊዮን ኦርቶዶክሳውያን በዕለተ ሰንበት ብቻ በቅዳሴ ሰዓት በተመሳሳይ ሰዓት ስናውቅ በስህተት ሳናውቅ በድፍረት ከሰራነው ኃጢአት እግዚአብሔር ይፍታ ሲሉ ይፍቱን ይላሉ። ከዚህ ሁሉ ሚሊዮን ኦርቶዶክሳውያን ውስጥ ይሄንን አስተሳሰብ ማውጣት ትክክል እንዳልሆነ፣ ካህናት አባቶች የሚናዙት ኑዛዜ ልክ እንዳልሆነ ማሳየት በመልካም ወጣት አዳራሽ አንዱ ዓላማ ነው። አሁን ይህን ተረድታችሁታል። ወጣት ሰላም በእንዲህ አይነት መንገድ ነበር ኦርቶዶክስን እንድትዋጋ የተሰጣትን የቤት ስራ ስትሰራ የነበረው። የማሰር የመፍታትን ስልጣን የሰጠው ክርስቶስ ነው። ዮሐንስ 20 ቁጥር 23 ላይ ኃጢአታቸውን የያዛችሁባቸው የተያዘ ነው፣ ያልያዛችሁት አይያዝም ነው ያለው ክርስቶስ። እነሱ ግን ይሄንን ሲያደርጉ ነበር። ካህናትን ማንቋሸሽ የመልካም ወጣት ሴራ። ካህናትን ማንቋሸሽ ማለት ማነህ ይሉኛል። ትዕቢቱን አይታችሁታል። ማነሽ ይሉኛል። ሰላም ነኝ አልኳቸው።
ማነህ ይላል ይለዋል እዛ። ማነኝ አትበል፣ እኔ ሰላም ነኝ፣ በቃ ሰላም ነው።
እንዲህ አይነት ኦርቶዶክሳዊት ሴት የለችም። ማነሽ? ሰላም ነኛ። አባቶች ማነሽ ቢሉሽ ማርቆስ 9 ላይ ክርስቶስ ጋኔን የያዘው ሰው ከያዘው ስንት ጊዜው ነው ብሎ መረጃ ጠይቋል። አባቶችም ከያዘው ስንት ጊዜው ነው፣ ማን ነው፣ ምንድን ነው ብለው ቢጠይቁ መጽሐፍ ቅዱሳዊ መሰረት አላቸው። ክርስቶስ ስለ አንድ ህመምተኛ መረጃ ከጠየቀ አባቶቻችን መረጃ ቢጠይቁ አልተሳሳቱም። ይሄ ግን የሚያሳየው ምንድን ነው? አባቶቻችን እዛ ቦታ ላይ ሆነው መናፍቅ ነዋ፣ የመናፍቅ መንፈስ ነዋ እያሉ ይናገራሉ።
ነኝ እንዴት ነው እሱ ማዳን አይችልም እንዴ ማለት ስጀመር ይሄ መናፍቅ መንፈስ ነው ማለት ጀመሩ ቄሶች። እኔ መናፍቅ የሚባለውን ራሱ part ኖሬበትም አላውቅም። የመናፍቅ መንፈስ፣ የመናፍቅ መንፈስ ትዝ ሲለኝ ለካ መናፍቅ ጌታ ኢየሱስ ነው የሚለው። አሃ ኢየሱስ ስለሚሉ ነው እንዴ እነሱ መናፍቅ የሚባለው።
ጥላቻን ለመዝራት መናፍቅ መጠላት የለበትም እንዲህ ማለት የለባቸውም እኮ ነው። ለመናፍቃን ነው promotion የምሰራው እኮ። መናፍቅ ማለት ግማሽ ወስዶ ግማሹን የተወ፣ ከመረቁ አውጡልኝ ስጋው ጠው ነው የሚል ተጠራጣሪ፣ እንደነ አርዮስ ወልድ ፍጡር ነው ያለ፣ እንደነ ንስጥሮስ ድንግል ማርያም የወለደችው ሰው አይደለም አምላክ አይደለም ሰው ነው ያለ። እንደነዚህ አይነቱ ወላዲተ አምላክ ላለ ማለት አምላክን የከዱ እነሱ ናቸው። አምላክን የከዳ ነው ሰይጣንም መናፍቅ የሚሉት ለዛ ነው። አንቺ ግን ወስደሽ እንዴት ነው ያደረግሽው? ኦርቶዶክስ ተዋህዶ ቤተክርስቲያን ጠል ምስክርነት ሲሰጥ ነበር። በአጠቃላይ እዛ አዳራሽ ውስጥ ኦርቶዶክስ ጠል መልእክቶች ሲተላለፉ ነበረ። መጀመሪያ ድራማ መሆንሽ ውሸታም መሆንሽ የሚታወቀው ድኛለሁ ካልሽ በኋላ ድነሻል፣ ሰይጣን ካንቺ ወጣ።
የሉሲፌር መንፈስ ነበር፣ የ666 መንፈስ ነበር። ያ ሁሉ ወጣ ሄዷል።
አይደል? ይኸው ሰይጣን ካንቺ ወጥቷል ድኛለሁ ካልሽ በኋላ ጸበል ምን ልታደርግ ሄድሽ?
ቤተክርስቲያን ኪዳነ ምሕረት የሚባል ጸበል ሄድኩኝ።
ከዛ በኋላ ሽንቁሩ ሚካኤል ታውቁት ይሆናል። ሽንቁሩ ሚካኤል ሄድኩኝ። ምንም አይነት መንፈስ የሚጮህ የለም፣ የሚጋለጥ የለም። በጣም energy lose አድርጌ የነበረው እኔ ምስክርነት እየሰጠው ነበር። በቃ ዳንኩኝ።
ልትሰልይ መሆኑ አሳበቀብሽ። በአንድ ራስ ሁለት ምላስ። ሁለተኛ ሃይማኖት የማይለካው መንፈስ ቅዱስ ብለሽ ሃይማኖት እንደማያስፈልግ ተናገርሽ። ይኸው
እግዚአብሔር ደግሞ መንፈስ ቅዱስ ጎሳ የማይለካው፣ ሃይማኖት የማይለካው፣ ልብን ብቻ የሚያውቀው፣ ልብን ብቻ የሚያውቀው ኃያሉ መንፈስ ቅዱስ ሰተት ብሎ ቤቴ ገባ። ሰተት ብሎ ያለው መንፈስ ቤቴ ድረስ ነው የመጣው።
ቤትሽ መጣ።
ከዛ መልሰሽ ምን አልሽ? ክራለኝ ልጆቼን ራሴን በሃይማኖት ነው ያኖርኩት ያሳደግኩት ብለሽ ደግሞ ስለ ሃይማኖት መሰከርሽ። ተጋጨብሽ።
በጣም ጠንካራ ሴት ነኝ ብዬ የማስብ፣ ልጆቼንም በሃይማኖት ጸንተው እንዲያድጉ አድርጌ ያሳደግኩ ሴት ነኝ። እዚህ ጋር አርጌ የምትምዞረው መስቀል ዝም ብሎ sample አይደለም። አምኜ ስለተቀበልኩ ሃይማኖት አለኝ ብዬ የምል ሴት ስለሆንኩ ነው እንጂ ለ sample አልኖርኩም።
ውሸታምነትሽ፣ ቃላቶችሽ በራሱ እርስ በርሳቸው ይጣላሉ። ስለ ሃይማኖት ጥላቻ እንዲተላለፍ አልፈልግም። ኦርቶዶክሶችን የጠራዋቸው አሉ፣ ይከፋቸዋል፣ ቅር ይላቸዋል። ለምን አላለሽም? ዮናታን እንዳቀናበረው የሚታወቀው አንዱ ምክንያት አቁሚ ስላላለሽ ነው። ሁለተኛ አንደኛ እንኳን አቁሚ ልልሽ አንደኛ እያለ ያስጨበጭብ ነበር። ስንተኛ ናት? አንደኛ። አንደኛ ያስባለሽ ነገር ከሱስ ስለወጣሽ ሳይሆን ኦርቶዶክስን ስላጥላላሽ ነው። ስዕሉን ስለሰደብሽ ነው። ገዳማቱን፣ ካህናቱን፣ የጸበል ስፍራውን በመጥፎ ገጽታ ስለሳልሽ አንደኛ እያለ ሲያስጨበጭብ ነበር። ይኸው
ስንተኛ ነች እሷ? እሺ።
ይሄ ብቻ አይደለም። አንድ ሰው መጀመሪያ መጥቶ መሰከረ። ኦርቶዶክስ ጠል መልእክቶች እንደሆኑ ቅድም እንዳየነው አየ። ለምን ድጋሚ ያቀረብሽ? እሰይ ጣመኝ ድገመኝ ነዋ። ኦርቶዶክስን እንዲህ ካዋረሽልኝማ ነይና ያችን ድራማ ድገሚያት ብሎ ቆመሽ የመሰከርሽውን ቁጭ ብለሽ ደግሞ በደንብ ኦርቶዶክስ ጠል መልእክትን እንድታስተላልፊ ቤተ ክርስቲያንን እንድታዋርጃት ፈቀደልሽና አስተላለፍሽ። ይኸው አይ ባለፈው እንዲህ ነው። ለምሳሌ ስለ መንግስት፣ ስለ አንድ ሚኒስቴር መጥፎ ነገር ብታወሪ ድጋሚ ያቀርብሻል? እንኳን ድጋሚ ሊያቀርብሽ ወዲያው mic ያጠፋብሻል። የሚመጣበትን ያውቃላ። ታይ ነው የሚልሽ። እረፊ፣ ተሳስታ ነው ወይ የአእምሮ በሽተኛ ናት፣ ምንም እንዳትቆጥሩባት ነው የሚለው። አሁን ስለሆነ መንግስት ብታወሪ፣ ስለ ኦርቶዶክስ ግን ስለሆነ ይሄማ ጥሩ ነው አለና እንደገና አምጥቶ ቁጭ አድርጎ ሲያስመሰክርሽ አመሸ። የእሱ ቅንብር እንደሆነ የሚታወቀው አውቆ ሆን ተብሎ ኦርቶዶክስ ጠል መልእክት እንዳስተላለፈ የሚታወቀው በዚህ ነው። ይሄ ብቻ አይደለም። ይቺ እህት ኦርቶዶክስ አለመሆኗን የምታውቁበት ምስጢር አለ። ኦርቶዶክስ አለች። ኦርቶዶክስ ያለችበት ምክንያት እስቲ የትኛው ደብር ላይ ነው ያለችው? የትኛው ቤተክርስቲያን ናት? የት ነው የምታስቀድሰው? ንስሐ አባቷ ማን ነው? እስቲ እውነት እሷ ከኦርቶዶክስ ከመጣች ክርስቲያን የምእመንነት የቤተ ክርስቲያን የአባልነት ካርዷን መታወቂያዋን በዓመት አንዴ የምትከፍልበትን የልጅን አስራቷን የምታወጣበትን መታወቂያዋን እሱን ታውጣ እስቲ፣ እሱን ታምጣ። ንስሐ አባቷም ደግሞ ልጄ ናት ብሎ መጥቶ ይመስክር። እስቲ የት ቤተ ክርስቲያን ናት? የት ገዳም ናት? የት አጥቢያ ናት? እዚህ ቦታ ነኝ ትበል፣ ማስረጃ ታምጣ። ማስረጃ ልታመጣ አትችልም። ለምን? ቤተ ክርስቲያን እንዲህ አይነት አማኝ የላትም። ምክንያቱም መስቀሏና አለባበሷ ነው እንጂ እሷ ኦርቶዶክስ ተዋሕዶ ልጅ አይደለችም። አሁን ሴራውን ስታዩት ግን ኦርቶዶክስ መስላ ቆመች። ዮናታን ትልቁ ስራው ኦርቶዶክስ አስመስሎ በማቆም እዛ ውስጥ ፕሮቴስታንቱ ራሳቸውን የኛን መስቀል፣ የኛን መለያ፣ የኛን መታወቂያ፣ የኛን አርማ የቤተ ክርስቲያን አባል ሳይሆን የቤተ ክርስቲያን አባል ነኝ በሚል ያልሆኑትን ነን ብለው መጥተው በቤተ ክርስቲያን የአባልነት መታወቂያ የሌላቸው፣ ከቤተ ክርስቲያን ከወጡ የቆዩ፣ ከካዱ የቆዩ፣ በአሁን ሰዓት የየትኛውም ደብርና አጥቢያ ማስረጃ ማምጣት የማይችሉ፣ የትኛውም ካህን ንስሐ አባት ልጄ ናት ብሎ የማይመሰክርላቸውን አዳራሽ ውስጥ በማቆም ኦርቶዶክስ ጠል መልእክቶችን ማስተላለፍ ነው። ከዛ ኦርቶዶክስን ከሰው ልብ ውስጥ እንድትወጣ ነው። ሰው ጫት፣ ሲጃራ፣ ትንባሆ፣ አሺሽ፣ መለያየት፣ ምቀኝነት፣ ዘረኝነት፣ ክፋትን ሳይሆን ከልቡ እንዲያወጣ የሚሰበከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከልቡ እንዲያወጣ የሚያደርግበት ሴራ ነው።
የት ታሰረሽ?
ሽንቁሩ የሚባል ገዳም እዛ ነበርኩ።
ገዳም ውስጥ
ኪዳነ ምሕረት የሚባል ነበርኩ።
ከፍ
ጮቤ በአታ ማርያም የሚባል ገዳም ነበርኩ። ብዙ ቦታ ነው የነበርኩት።
የት ገዳም?
ጮቤ በአታ ማርያም የሚባል ጓደኛዬ።
ሌላ?
አዎ።
ሌላው አምስተኛ፣ ሰው በድብቅ አማ አይደለም ሰው እንዲሰማበት አይፈልግም ያን ነገር። ዮናታን ግን ምን አደረገ? ሚዲያ ላይ ያወጣው የኦርቶዶክስን መዋረድ ዓለም ይስማው። ኦርቶዶክስ ጠል መልእክት ሲተላለፍ አዳራሽ ውስጥ ለምን አጨብጭበው ይቀራሉ? ዓለም ኦርቶዶክስ ላይ ያጨብጭብባታልና አደባባይ አውጥቶ ሚዲያ ላይ ያደረገው። ባለቤቱ አምኖ የሚሰራበትን ኦርቶዶክስ ጠል ዘመቻ ለምንድን ነው እኛ ማመን ያቃተን? እኛን ሊገለን ይሄን የሚያሴረው ሰውዬ አደባባይ ላይ ሲያወጣው ያላፈረበትን እኛ ሟቾች ለምንድን ነው ይሄን ሴራ ማጋለጥ መናገር ያፈርንበት? ዮናታን ራሱ አምኖበት የሚያቀናብረው ነው። አጠቃላይ ኦርቶዶክሳውያን ወጣት ሰላም ሴራዋ ስንጠቀልለው ኦርቶዶክስ ያልሆነች፣ ኦርቶዶክስ መስላ የመጣች፣ ኦርቶዶክስ ጠል መልእክት እንድታስተላልፍ ይሄም በይ ተብላ የተነገራት፣ የብዙዎችን ልብ ኦርቶዶክስን እንዲጠሉ በመጥፎ እንዲስሉ ድራማዋን በአግባቡ የሰራች፣ መጨረሻ ላይ ግን የተነቃባት የታወቀባት አጭበርባሪ ናት። በመልካም ወጣት አዳራሽ ውስጥ ይሄ ነገር ይሰራል የእኛን ሰው አቁሞ። ስለዚህ ለዚህ ሁሉ ነገር ኦርቶዶክሳውያን መፍትሄው ምንድን ነው ብለን ስናይ ብዙ መፍትሄዎች አሉት። መፍትሄዎችን አሁን ከመጣብን ነገር በዚህ በመልካም ወጣት ሽፋን ስም የሚደረገውን ዘመቻ ለአንዴና ለመጨረሻ ጊዜ የምናስቆመው መፍትሄዎቹን ሰምተን ለመፍትሄዎቹ ተግባራዊነት ችግሮቹን አውቀን ችግሮቹን ለመቅረፍ የሚመለከታቸው አካሎች በሙሉ ሲንቀሳቀሱ ነው። አንደኛ የመንግስት አካል ይሄን ነገር ሀይ ብሎ ሊያስቆመው ይገባል። መልካም ወጣትን ጠቅላይ ሚኒስትር ዶክተር አብይ በመልካም ወጣት መርሃ ግብር ላይ ተገኝተው ሽልማት ሸልመው አንድ ነገር ተናግረዋል። የተገኙበትን ምክንያት ተናግረዋል። በተገኙበት ደግሞ መልእክት አስተላልፈዋል። ማየት እንችላለን።
ሱስ አሽሽ ብቻ ሳይሆን ዘርን ከዘር ማባላት ክፉ ሱስ ነው። ሃይማኖትን ከሃይማኖት ማባላት ክፉ ሱስ ነው።
ያስተላለፉት መልእክት የሸለሙበት ምክንያት ኢትዮጵያውያንን በዘረኝነት ሱስ፣ በመለያየት ሱስ፣ በክፋት ሱስ፣ በጥላቻ ሱስ ያሉትን በሙሉ ያወጣል። ሃይማኖት ተኮር ሳይሆን ትውልድ የማዳን ገለልተኛ ስራ ይሰራል በሚል ነው የሸለሙህ። እርግጠኛ ነኝ በፓስተርነት አልሸለሙህም። በፓስተርነት ቢሸልሙህ ኖሮ ከአንተ የተሻሉ ብዙ ስነ ምግባር ያላቸው ፓስተሮች አሉ። እነዛን ፓስተሮችም ጭምር ይሸልሙ ነበር። በዕድሜም በእውቀትም ካፋቸውም ደግሞ ለቤተክርስቲያን ለሀገር ጥሩ አመለካከት ያላቸውን ይሸልሙ ነበር። አንተ በጠቅላይ ሚኒስቴሩ የተሸለምክበት ዋናው ምክንያት ኦርቶዶክስ ነው፣ ሙስሊም ነው፣ ፕሮቴስታንት ነው፣ ካቶሊክ ነው፣ ባውላ ነው ሳትል ሁሉንም በአንድ አይን እንደ በጎ አድራጊ ድርጅት ካለበት ችግር አውጥቼ መልካም ዜጋ አደርጋለሁ በሚል ነው የተሸለምከው። ነገር ግን አንተ ምን እያደረግክ ነው? አሁን ጠቅላይ ሚኒስቴሩ ምን አሉ? በዚህ መንገድ ሸለሙህ። ከሸለሙ በኋላ እሳቸው ከጠቀሷቸው ሱሶች አውጣ ብለው ከሸለሙ በኋላ መሸለም ክን አንጠላ መልካም የሰራ አይሸለም። መቄዶንያም ሄደው ተገኝተው ጥሩ አድርገዋል። ሌላም በጎ አድራጎት ላይ ሊገኙ ይችላሉ። አንተም ጋር እንደዛ ተገኙ። ለኢትዮጵያውያን የሚጠቅም ስራ ትሰራለህ ብለው ተገኝተው የተነገሩት ትዝ ይልሃል። ኦርቶዶክሳውያንን አክብሩ፣ ቀደምት ናት፣ የ1000 ዓመት የ2000 ዓመት ቤተክርስቲያን አለን ስንላቸው ይገረማሉ። ይህቺን ቤተክርስቲያን አክብሯት፣ ውደዷት አሉ። ይኸው እንስማ።
እኔ ልነግራችሁ የምፈልገው የኦርቶዶክስ ቤተክርስቲያን ለኛ ለኢትዮጵያውያን ክብራችን ናት። በሄድንበት ሀገር ደረታችን ነፍተን 1000 ዓመት የቆየ church አለን እንላለን። ትገርማላችሁ፣ እንዴት 700 ዓመት፣ 1000 ዓመት፣ 2000 ዓመት ቤተክርስቲያን ኖራችሁ ብለው ይደነቃሉ። እኛ ግን እዚያ አናከብራትም። አናከብራትም ብቻ ሳይሆን የፖለቲካ አጀንዳችን፣ የዘር አጀንዳችን መጠቀሚያ እናረጋታለን። ፕሮቴስታንት እምነት ተከታዮች ኦርቶዶክስን ማክበርና መውደድ የምርጫ ጉዳይ ሳይሆን ግዴታችሁ ነው። ኦርቶዶክስንም ሙስሊምንም የሚያዋርድ ራሱን የሚያዋርድ ነው።
እሳቸው እንዲህ ብለው መመሪያ ሰጡ አይደለም? እሳቸው እንዲህ ብለው መመሪያ ከሰጡ በኋላ ግን ወደድካት፣ አከበርካት፣ እውነት አልነካሃትም፣ እውነት የሰጡህን አደራ ተቀብለሃል። መጣህና ምን አረክ? ከዘረኝነት ሱስ፣ ከክፋት ሱስ፣ ከመገዳደል ሱስ፣ ከጥላቻ ሱስ፣ ከእጽዋቱ ከአሺሹ ከጫቱ ሱስ ሳይሆን ከኦርቶዶክስ ነው ነፃ የማወጣው ብለህ ማተብ አስፈታኸው። ኦርቶዶክስን አክብራት አሉህ። አከበርካት? አላከበርካትም። ትምህርት አልያዘችም፣ መሬት ይዛ ነው አልክ።
ሰው ስፍራ ካለው ብቻ ነው አገልግሎቱ sustainably ሊቀጥል የሚችለው። ይገርማል። ሐዋሳ ገብርኤል የሚኖረው ትምህርት ይዞ አይደለም፣ ቦታ ይዞ።
ድንግል ማርያምን ኦርቶዶክሳውያን ያምኑባታል፣ በሁሉ ቦታ አትገኝም አልክ። ጸጋዋን ካድክብን። ከስጋዋ ስጋ ከነፍሷ ነፍስ አልነሳም የሚለውን አስተምህሯን ካድክብን። ይኸው እንስማ።
የመለኮት miracle ነው በውስጧ happen ያደረገው እንጂ ከስጋዋ ስጋ ነስቶ ከደሙ ደም ነስቶ የሚባል ታሪክ የለም።
ኦርቶዶክስን በአደባባይ ደፈርካት። በጾም ምግብ ጠርተህ ሃይማኖት ግን አስፈሰካቸው። ማህተብ አስበጠስክ በግድ ቃለ መሐላ አስፈጸምክ በአዳራሽ ውስጥ። ይኸው ማየት እንችላለን።
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
ስለዚህ አንደኛ ተብለህ ተሸለምክ። አንተ አንደኛ የተባልከው ያን ጊዜ ገለልተኛ ሆኜ ኢትዮጵያውያንን ለኢትዮጵያ እንዲጠቅሙ አፈራለው፣ አገር ወዳድ የሞተን ስነ ምግባር አነሳለው ነው። ግብረ ገብነትን አስፋፋለው ነው። እንደ ፓስተር አልመጣህም፣ እንደ በጎ አድራጊ ነው የመጣኸው። ከዛ በኋላ እዚህኛ አዳራሽ ጋር አዳራሹ ገባህና ምን አደረክ? አንደኛ ተብለህ ተሸልመህ በገለልተኛ ኦርቶዶክስን አክብር ሁሉንም ስለምታከብር ነው ተብለህ ኦርቶዶክስን ካከበርክ ነው አንደኛ ተብለህ መጣህና ግን ኦርቶዶክስን ለማዋረድ አዳራሽ ውስጥ ኦርቶዶክስ የምታዋርደውን አንደኛ ማለት ጀመርክ።
ስንተኛ ነች እሷ? ስንተኛ ነች እሷ?
ጠቅላይ ሚኒስትሩ አንደኛ ሲሉህ አንተ ደግሞ እዚህ ጋር አንደኛ አልክ። አንተ አንደኛ ያልከው ኦርቶዶክስ ጠል መልእክት የሚያስተላልፉትን ነው። አንደኛ የተባልከው ግን ለዛ አልነበረም። ሳስበው እኔ ከላይ ሳየው ውስጡን እግዚአብሔር ይወቀው። ስለዚህ አሁን ለመንግስት የማስተላልፈው ለጠቅላይ ሚኒስቴሩ የማስተላልፈው መልእክት፣ ጠቅላይ ሚኒስቴር እርሶ ገለልተኛ ሆኖ ኦርቶዶክስን አክብሮ እንዲያገለግል ብለው ሸልመውታል። እርሱ ደግሞ ኦርቶዶክስን አክብር ቢሉትም ኦርቶዶክስን በማዋረድ ኦርቶዶክስን የሚያዋርዱትን አንደኛ እያለ እያስጨበጨበባት ነው። ምን መደረግ አለበት? በመልካም ወጣት ሽፋን ስም የሚወርሰው መሬት መቆም አለበት፣ መነጠቅ አለበት። ኦርቶዶክስን እስካላከበራት ድረስ ለምን መሰሎት? ከ60 ሚሊዮን ኦርቶዶክሳን እያቆራረጦት ነው። ለካስ አንደኛ ብሎ የሸለሙት እኛን እንዲያጠፋ ነው። ሽልማታቸውን ለሱ የሰጡት ኦርቶዶክስን እንዲያዳክም ማተብ እንዲያስፈታ ነው ወይ የተባለ ነው። ስለዚህ በአስቸኳይ ከህዝብ እያቆራረጠ ከአማኙ ከክርስቲያኑ ከኦርቶዶክስ እያቆራረጠ ስለሆነ ቶሎ ብለው እርምጃ ሊወስዱ ይገባል ነው ጠቅላይ ሚኒስቴሩ። ሌሎችም የመንግስት ባለስልጣናት ሚኒስቴሮች፣ ክብርት ከንቲባዋም ጭምር ለእርሱ እውነት ገለልተኛ ከሃይማኖት ነፃ የሆነ መስሏችሁ ድጋፍ ያደረጋችሁለት በሙሉ ፊታችሁ ልታዞሩ በቃ ልትሉት ይገባል። እኛ ካንተ ጎን የቆምነው የሸለምን በርታ ያልን መሬት ሰጠን ኦርቶዶክስን እንድታጠፋት አይደለም እንድታከብራት ነው። ስነ ስርዓት ያዝ፣ እጅህን አንሳ በሉ። ካለበለዚያ ይሄ ካልሆነ ግን እየተሸለመ መሬት የሰጠው የተጨበጨበ አንደኛ የተባለ ኦርቶዶክስን ሲያጠፋ ዝም ከተባለ ጥቃቱ መዋቅራዊ ነው ብለን እንድናስብ እንድንገደዳለን። ጥቃቱ መዋቅራዊ ነው ብለን እንዳናስብ ይሄ ሰውዬ ላይ መልካም ወጣት የሚባል ላይ በአስቸኳይ እርምጃ እንድትወስዱ እንፈልጋለን። ሌላው መንግስት እርምጃ የሚወስደው ዮናታን ላይና መልካም ወጣት ላይ ብቻ አይደለም። እንደ ፓስተር እዩ ጩፋ ያሉት ላይ ለቱሪስት መስህብ የሆነ ዓለም ያወቀው በዩኔስኮ የተመዘገበው ኢትዮጵያን እንያት ብለው ብዙዎች ወደኛ ትኬት ቆርጠው እንዲጎርፉ የሚያደርገውን የጥምቀት በዓል ምን ያደርግልናል መንገድ የሚዘጋ ይቅር ያለ እዩ ጩፋ የባህል፣ የቅርስ፣ የታሪክ፣ የኢትዮጵያ የኢኮኖሚያችን ጠላት።
እግዚአብሔር ትእዛዝ ከተሰራው ከቃል ኪዳኑ ታቦት ውጭ ሌላው ሁሉ እኔ ቤት ካለው ቁም ሳጥን ለይቼ አላየው። የብሉይ ኪዳን ዘመን ታቦት መንገድ ይከፍታል። አሁን ያለው መንገድ
መረጃዎች በሙሉ እዚህ ናት ብለው የጠቆሟትን አክሱም ጽዮን የቱሪስት መስህብ የሆነችውን የለችም ብሎ ሲክድ የሀገርም ጠላት ነው እንኳን የቤተ ክርስቲያን።
ኪዳኑ ታቦት አንድ ነው። የሚባዛ ታቦት የለም። አንዱም አድራሻው ጠፍቷል። አግኝቻለሁ የሚል ሰው ካለ ይንገረኝ። የቃል ኪዳኑ ታቦት መጨረሻው የት እንደገባ አይታወቅም።
በመንግስት ወታደር ልብስ ገለልተኛ ሆኖ ሀገሩን የሚያገለግለውን መከላከያ ልብስ እያለበሰ ሲያንፈራፍራቸው አርማዋን፣ ክብሯን፣ ሀገርን ለሀገሩ የሚዋደቀውን የወታደሩን የሀገር ደጀን የሆነውን የወታደርን ክብር አርማ ሲያዋርድ መንግስት እርምጃ መውሰድ አለበት። እነዚህ ቤተክርስቲያን አገርን እያጠፉ ያሉ ናቸው። ሌላው በጣም ሁለተኛ ላይ ትኩረት የመፍትሄ አካል ተብሎ የሚታሰበው ማን ነው? የሃይማኖት ተቋማት ጉባኤ ምን እያደረጋችሁ ነው? ስለ ሰላም እንሰራለን፣ ስለ መቻቻል እንሰራለን ትሉ የለ? ሰላም ዝም ብሎ እኮ አይመጣም። ሰላም እንዴት ሊመጣ ይችላል? ሃይማኖትን እያንቋሸሸ በግድ ማህተብ እያስፈታ ሽፋኑን ሌላ አድርጎ ኦርቶዶክስን ሲያዳክም የኔን አርማ የኔን መስቀል ሳያከብርልኝ በፕሮቴስታንት አዳራሽ ውስጥ ኦርቶዶክስ ነኝ ብሎ እያስመሰከረ ቤተ ክርስቲያኔን ገዳሜን ሲያቋሽሽብኝ ዝም ብዬ አላይም። እረፍ ልትሉ ይገባል። የኦርቶዶክስን አስተምህሮት በአደባባይ ሲተች፣ ታሪኳን አብያተ ክርስቲያናቷን በአደባባይ ሲያዋርድ እረፍ ልትሉ ይገባል። አለዛ ሰላም አይመጣም። እዩ ጩፋ ታቦቱ ላይ ቤተ ክርስቲያን ላይ እንዲህ ያለ የትንኮሳ ነገር ሲያደርግ ዝም ልትሉ አይገባም። እረፍ ልትሉት ይገባል። ዶክተር ገመቺስ ኦርቶዶክስ የምታጠምቀው ከኦሮሞነት ለማጽዳት እንጂ ለማንጻት እንጂ ክርስትናን እንዲቀበሉ አይደለም ብሎ ሲናገር የሰማችሁ
አንድ እፍኝ ውሃ እነዚህ ላይ ወርውሮ፣ አንድ እፍኝ ውሃ ወንዶቹ ላይ ወርውሮ፣ ከዚህ መልስ ወልደ ማርያም፣ ከዚህ ወለተ ማርያም እያለ ነበር የሚያጠምቀው። አማራነትን ነው የሚቀበሉት። In fact ክርስቲያን ማለት አማራ ማለት ነው። አማራ ማለት ክርስቲያን ማለት ነው። ሃይማኖት ምንድን ነው ብለሽ ክርስቲያን የሆነውን ኦሮሞ ስትጠይቂ አማራ ነኝ ነው የሚለው። ክርስቲያን ነኝ ማለቱ ነው። ከኦሮሞነትሽ የሚያጸዳሽ ጥምቀቱ ነው። ከኦሮሞነትሽ ሊያጸዱሽ ነው የሚያጠምቁ።
ይህ እንግዲህ የራሴ ምልከታ ነው። እግዚአብሔርን ለማምለክ የግድ አማራ መሆን የለብኝም። ማሸብሸብ የአማራ ነው።
ሁሉም ኦሮሞ የኦሮሞ ማህበረሰብ ያ መልካም ህዝብ ለካስ የጠመቅኩት ቄሶች ያጠመቁኝ ክርስቲያን እንደሆን መስሎ ነበር፣ የስላሴ ልጅነት እንዳገኝ መስሎ ነበር። ለካስ ከኦሮሞነት አንጽተው አማራ ሊያደርጉኝ ነው የሚል አመለካከት ሲዘራ እያያችሁ በሚዲያ ሲተላለፍ እያያችሁ ዝም ካላችሁ ሰላም ሊመጣ አይችልም። ምክንያቱም በጥምቀት የምናገኘው ብሔር የለም ሰማያዊ ልጅነት እንጂ። እንዲህ ያሉ መልእክቶች አሉ። ሌሎቹም ብዙ ናቸው። ስለዚህ አስቁሙልን። እነ አገልጋይ ሐዋርያዊ ዘላለም እንወርሰዋለን ብለው የክርስቲያኑን መሬት በድፍረት ሲናገሩ ዝም ካላችሁ ሰላም ሊመጣ አይችልም። እዚህ የሃይማኖት ተቋማት ጉባኤ ኦርቶዶክስ ስትነካ ዝም አትበሉ። ቅዱስ ሲኖዶስ አባቶቻችን ቤተ ክርስቲያን በዚህ ጉዳይ ላይ ጠንከር ያለ መመሪያ ማውጣት አለባት። መንጋው እረኛ አለው በሉት፣ ልጆቹ አባት አላቸው በሉት። ወላጅ አልባ አይደሉም፣ የተዋሕዶ ልጆች አለን። ማንም ልጆቻችንን አምጡ ስነ ምግባር ላስተምርላችሁ ሊለን አይችልም በሉ። እረፍ ልትሉት ይገባል። ካልበዚያ ሁኔታው ከባድ ነው። ሌላው ከዚሁ ጋር አባቶቻችን በሕግ የሚጠየቁት እንዲጠይቁ መደረግ አለባቸው። ገዳም ውስጥ ሴት ተደፈረች፣ ጸበልተኛን እንደዚህ ተደረገ ተብለው አዳራሽ ሲቀሰቅሱ የቤተ ክርስቲያኒቷ ስም እየጎደፈ እየጠፋ ነውና ብላ ተብሎ መከሰስ አለበት። የቤተ ክርስቲያኒቷ ሕግ ክፍል ክስ ሊመሰረት ይገባል። መጨረሻ ላይ ወጣት አንድ ሁን፣ አትታለል። ከ social media ያንተ ከማይመስሉ ውጣ፣ ከፕሮቴስታንት ውጣ፣ ከሌላው ኢንዱስትሪ ውጣ። ያንተን ብቻ ተከተል። የምትሰማውን ምረጥ፣ የምታየውን ምረጥ፣ የምትበላውን ምረጥ። አመለካከት ከሚመቱ ነገሮች ውጣ። ቲክቶከሮች ጎበዞች ናቸው። የተዋህዶ ልጆች ኦርቶዶክሶች በጣም ነው ማደንቃችሁ። ከኛ በላይ ዋጋ እየከፈላችሁ ነው። በርቱ፣ ጠንክሩ። ሰማዕትነት እንደየዘመኑ ነው። የኔ ድርሻ አለ፣ የእናንተ ድርሻ አለ። 30 ደቂቃ የሰበኩትን እየቆራረጣችሁ 30 ቦታ ስትለቁ 30,000 ነፍሳት ተድናችኋል። ከሰበኩት በላይ እናንተ የሰበካችሁ ነው። ከሰራሁት በላይ የሰራችሁ ነው። አንድነታችሁን አጠንክሩ። ከማን ምን መስማት እንዳለባችሁ እወቁ። እንደሚዘጉባችሁ፣ እንደሚዋጓችሁ፣ block እንደሚያደርጓችሁ፣ ማስጠንቀቂያ እንደሚልክባችሁ አውቃለሁ። ግን ቀጥሉ። በዚህ ቢዘጋ በዛ መንገድ ሂድ። ለእምነታችሁ ወደኋላ እንዳትሉ። የምንሞተው ለሀገራችንና ለሃይማኖታችን ነው። የምንጽናናባት ሃይማኖታችን ናት። ለዛች እምነት ሁላችንም ጠንክረን እንስራ። እስካሁን ነጥቀዋል፣ ሰርተዋል። ካሁን ግን ተነቅቷል። ኦርቶዶክሳዊ ወጣት አንድ ሆኗል። ተታሎ የሚሄድ አንድም ወጣት የለም።
በርቱ፣ ጠንክሩ። ሰሞኑን ከውብ ዓለም ከድር ጋር ከጥምቀት በኋላ ልዩ ዝግጅት አድርገናል። መላው ዓለም ብዙ ሚሊዮን ሰው የሚሰማው እጅግ ከባድ ዝግጅት አለ። ይህን ዝግጅት መላው ዓለም ይሰማዋል። እህታችን ምን አይነት ሁኔታ ላይ ናት? ምን አይነት መረጃ ለዓለም ታቀርባለች? ኦርቶዶክስን ውስጧ እንዴት አየቻት? ምን አይነት ትምህርት የተማረች ነው? ቀጣይ የራሷ ሕይወት እንዴት ይቀጥላል? ብዙዎች ደግሞ ወደ እሷ ሊመጡ የተመዘገቡ አሉ። በጣም ብዙ መረጃ ያለበት ነገር ደግሞ ይወጣል። እዛ ቤት አሁን ጭንቀት ላይ ነው። ምን ምስጢር ይወጣል በሚል ተዘጋጅታችሁ ጠብቁን። ይሄ ነው። ቤተክርስቲያናችንን ጠብቅ። እግዚአብሔር ይስጥልን።